Candle ምናምን የሚያቀርቡበትን ነው altars ያለው እንጂ የጌታ ስጋና ደም ማቅረቢያ አይደለም።
በምን አወቅ?
Altars ያላቸው plural፣ ያው plural noun ነው። እዛ ጋር እያነበብኩት ነው።
Candle ማቅረቢያ እሺ፣ Candle ማቅረቢያ እሱ መሰዊያ ተብሎ አይጠራም።
Ceremony ዎቹ የሚቀርቡበት ይኸውልህ፣ okay፣ ceremony ዎቹ የሚቀርቡበት
መቅረዝ ነው፣ የሻማ የሚበራበት መቅረዝ እንጂ መሰዊያ ተብሎ ተጠርቶ አያውቅም። የመመለሻ መንገድም አንድ ነው። Actually በቃ they የሚለው pronoun ማንን ነው የሚወክለው ነው ያልኩት። እኔ ሌላ ነገር ራሱ እኮ አላስቀመጥኩም። They የምትለዋ ይህቺ ቃል ወይም pronoun ኑ ማለት ነው ማንን ነው የትኞቹ ነው የሚወክለው? እነርሱ የተባሉት እነማን እነማን ናቸው? በቃ እነማን እነማን እንደሆኑ ንገረኝ መጀመሪያ። ከዛ በኋላ እንቀጥላለን ጥያቄና መልሱ። ስለዚህ አሁን እስቲ እኔ ጠይቄ የነበረው ምን ነበረ? እስቲ ንገረኝ እስቲ ጥያቄን አስታውሱ። አሁን ተመልከቱ guys፣ እንግዲህ አሁን ይህንን ሁሉ ሰዓት ሰምተነዋል፣ ግን ጭራሽ ጥያቄን ራሱ አልነካውም። እስቲ ምን ነበር የጠየኩ መጨረሻ ላይ?
አይጠቅምም የተባሉት ነገሮች ምንድን ናቸው?
አይ አይደለም፣
ጉዳያችን ራሱ ይኸው እየቀጠልኩ ነው።
ይህን አይደለም።
ኧረ እሺ ችግር የለውም።
They የሚለው
ረስቸው ከሆነ አስታውሰኝ፣ ችግር የለውም።
አዎ፣ አየህ፣ ጥያቄውን አለመስማታችን ለጭቅጭቅ ይዳርገናል። አሁን የተነሳው fallacy ነው። ከዛ በፊት ይሄ ከአንደኛው ክፍለ ዘመን ላይ ሁለተኛው ክፍለ ዘመን ላይ የለም የሚለው argument from silence የተባለ fallacy ነው። ራሱ ተፋልሶ ነው። ይህም ምንድነው? ገና ለገና በጽሁፍ ቀጥታ ቃል በቃል ስላልተቀመጠ በቃ ባይኖር ነው ብሎ የመደምደም ነገር አይደለም። አራተኛው ክፍለ ዘመን ላይ እንግዲህ በዚህ practice በዚህ በ liturgy ውስጥ ያለ ነገር ስለሆነ፣ ይሄ እንግዲህ መሰዊያው ምናምን liturgy ላይ የምንገለገልበት ስለሆነ ቅዳሴ ላይ፣ ቅዳሴ ደግሞ ከጥንትም የመጣ ስለሆነ ከመጀመሪያውም በምን መልኩ የሚተላለፍ ነው? በትውፊት ነው። ስለዛ እነ ቅዱስ ጎርጎርዮስ ዘኑሲስ ራሳቸው የጀመሩት አይደለም፣ ቄርሎስ የጀመረው አይደለም። ከሱ በፊት ካሉት አባቶቹ የተቀበለው ነው። እነሱ ደግሞ ከሱ በፊት ያሉ። ይሄ ነው እንግዲህ ክርስትና ማለት እንዲህ ነው፣ ቅብብሎሽ ነው። የሆነ ሰዓት ላይ አንድ ሰው ብድግ እያለ ብቻ መጽሐፍ ቅዱስን አንብቤ ያለው ይሄኛው ነው ትክክል እያለ ሁሉንም አባቶች አርሜ ልጨርስ የሚል እንዲህ ያለ ነገር የለም። አባቶችን የምቀበለውም ልክ እኔ መጽሐፍ ቅዱስን አንብቤ ከተረዳሁት ጋር የሚስማማ ነገር ልክ ሲናገሩ ያን ይቀበላሉ። አሊያ ግን መጽሐፍ ቅዱስን አንብቤ ከተረዳሁት ጋር እስካልተስማሙ ድረስ አልቀበልም የሚል እንዲህ አይነት ክርስትና የለም።
እግዚአብሔር ወይ ማረን፣ አማኑኤል ወይ
ትቀበላለህ?
Useless መሆኑን አምጥቼ ላንብብልህ።
እንደመጣ እንደመጣ ትቀበላለህ ትላለህ አይደል?
ቆይ ቻርጅ
ሳይነበብ ትቀበላለህ?
በለ ክፈትና
ተነቧል ብዬ እኮ ነው ሲሶ።
ወይ
ኧረ አላነበብክም።
Useless ነው የሚለውን እኮ አሳይቻለሁ። አንድ የመጣኝ ላም ቻርጀር ላይ ነው።
በለ ክፈት። መብራቱን ነው ይለኛል ስፒር ከስር ትቀበላለህ ያለኝ ነው። ኧረ ስፒር ተው ከፈጠረ።
እሺ። ካሜራ አልከፍታልኝ ሲስ።
እሺ ልላክልህ ካሜራ።
እሺ።
Accept በለው።
Okay፣ ይኸውና ከላይ ላንብብልህ። እሺ ከየቱ ጋር ላንብብልህ? And read out ከሚለው
But we consider ከሚለው ጀምርና
ከዛ እሺ እንዳያደክም ብዬ ነው። እሺ፣ but we consider that sacred assemblies እየተረጎምኩ ወይስ ዝም ብዬ ላንብብ?
አረ እየተረጎምክ ነው እንጂ።
እሺ ብዙ ነው ብዬ ነው። But we consider
አይ ያው ማስረጃ ስለሆነ።
Okay. But we consider that sacred assemblies የተቀደሱ ስብሰባዎች ወይንም ደግሞ ጉባኤዎች should be conducted in such a way that above all the word of God is daily proclaimed to the public። የእግዚአብሔር ቃል ለብዙሃኑ ዕለት ዕለት ይሰበካል ይለና that the scripture are daily brought out by suitable ministers። ይህኛውም ይሄ መጽሐፉም በሚኒስቴር ወይም በመስተዳደሮች ይነገራል ነው መሰለኝ። And read out ይነበባል That the faith of the pious should be exercised፣ የሃይማኖታዊው ወይንም ደግሞ የአምልኮ ወይንም ደግሞ የሃይማኖታዊ pious ሃይማኖታዊ ወይም አምልኮ ነው። Faith of the pious should exercise from time to time፣ ዕለት ዕለት ይተገበር ዘንድ፣ in celebrating the Holy Eucharist፣ Holy Eucharist ን በማክበር፣ and that prayer for the needs of the all should be constantly insisted on፣ ጸሎትም ሁሉ ይደረግ ዘንድ ይገባል። እዚህ ጋር ነው ያለው። But the rest of the useless፣ የቀሩት የማይጠቅሙት፣ and innumerable vagaries፣ የእምነት መግለጫቸው ነው የፕሮቴስታንቶች ለምሰሙ ማለት ነው። Of ceremonies, vessels, veils, clothes, candles, altars ይላል። Useless የሚላቸውን ይኸው እዚህ ጋር ዘርዝሯቸዋል። ትቀበላለህ? ይሄ አንተ አይደለም ይለኛል።
Useless useless
First Helvetic የእምነት መግለጫ ደግሞ የ Reformed Church ነው። የእነሱ ደግሞ useless ነው ይለናል።
እስቲ useless ያለው ምኑን ነው? ከ but the rest of ከሚለው ጀምሮ በደንብ አንብብል እንደገና።
But the ከሚለው ነው ወይስ Eucharist?
But the rest ከሚለው ጀምሮ አንብብልን።
But the rest of the useless and innumerable vagaries of ceremonies, vessels።
እሺ፣ ምን ማለት ነው? No, no፣ እዛ ጋር ቁም፣ እዛ ጋር ቁም እና ምን ማለት እንደሆነ ንገረን።
ልተርጉሞ።
እሱ ምን ማለት ነው?
እሺ፣ but the rest of the useless የማይጠቅሙት፣ innumerable የማይቆጠሩ፣ vagaries፣ vagaries ምንድን ነው? Vagaries እንግሊዘኛ እንግዲህ of ceremonies ይዘረዝራቸዋል። Vessels።
Vagary ምንድን ነው? መጀመሪያ እነሱ እሱን ነው መፍታት ያለብህ።
እሺ፣ አሁን አንድ material ነው ያለኝ ወይ dictionary ካለህ dictionary ላይ አውጣ። በአንዴ lexicon ም እንትንም መሆን አልችልም።
አይ፣ ያው እንትን ብታደርገው ጥሩ ነበረ።
ግልጽ ነው።
ብተረጉሙ ማለት ነው።
Useless የሚላቸውን ይኸው ዘርዝሯል።
በጣም ጥሩ። አዎ፣ በደንብ አዎ፣ useless የሚላቸው ነገሮች አሉ። በደንብ ነው እንጂ useless የሚላቸው ግን ምንድን ናቸው እነሱ ነው።
Altar ን ጨምሮ።
ምንድን ናቸው? Vagary ብሎ ያስቀመጣቸው ነገሮች ምንድን ናቸው? Vagary ማለት inexplicable ማለት ነው። Unexpected, erratic ማለት ነው አይደል?
ምን ማለት ተርጉሞ በአማርኛ።
Okay፣ እሺ፣ እንግዲህ አንተ ያመጣኸውን እኔ እንትን ላድርግ።
ኧረ ተው።
Vagary ማለት ብኩንነት አዎ እኮ ብኩንነት ማለት ነው።
በአማርኛ Altar ን ያው እዚህ ጋር ብኩን።
ኧረ ረጋ በል ቆይ፣ ተርጉም ብለኸኛል። አሁን እኔ የምተረጉምልህ mute አድርግ።
እሺ፣ ከፍ ላድርግልህ።
Mute፣ ኧረ ተው፣ mute አድርግ። መልካም። በመጀመሪያ ደረጃ Helvetic Confession ማለት፣ በነገራችን ላይ Helvetic Confession ማለት Reformed theologians የሚቀበሉት ነው። So Reformed theologians ጋር ደግሞ አንዱ ያለው ነገር altar እንደሆነ እናውቃለን። ስለዚህ altar ኡን አይደለም ሲጀመር ራሱ እንትን እያደረገ ያለው፣ የማይጠቅም እያለ ያለው ማለት ነው። ልክ አሁን እናንተ እንደምታደርጉት ያለውን altar ኡ ጋር ያለውን ልምምድ። Okay፣ እንዴት ከተባለ ደግሞ እንግዲህ but we consider that sacred assemblies should be conducted in such a way that above all፣ ራቅ አድርገው እስቲ፣ ራቅ አድርገው። እሺ፣ እንደዛ አነባዋለሁ፣ ችግር የለውም። እንደዛ አድርገው። Above all, the word of God is, okay፣ እሺ ልቀጥል። አንድ ጊዜ እሺ። The word of God is daily proclaimed to the public, that the scriptures are daily brought out by suitable ministers and read out, that the faith of the pious should be exercised from time to time in celebrating the Holy Eucharist, and that prayer for the needs of all should be consistently insisted on. እንግዲህ ይሄ የእንትኖች ጭምር እነዚህ Reformed theology ውስጥ ያሉ holy altar ብለው ልክ እንደናንተ የሚቀበሉ ሰዎች ጭምር ያሉበት እንትን የሚቀበሉት confession። ስለዚህ በእነዚህ ነገሮች ህብረት ይደረጋል በማለት ያስቀምጥና ከዛ በኋላ ግን but the rest of the useless and innumerable፣ የማይጠቅሙ ቁጥር ስፍር የሌላቸው vagaries of ceremonies፣ ቁጥር ስፍር የሌላቸው ብክነት የሆኑ ወይ ደግሞ ብኩንነት የሚያመጡ ceremony ዎች እነሱን ግን ይልና vessels, veils, clothes, candles, altars, gold and silver, inasmuch they serve to pervert religion, especially idols and images, which are profane and scandalous for worship. In all such profane things let us keep far away from our sacred house በማለት ያስቀምጣል። ከቅዱሱ ቤታችን በዚህ አይነቱ መንገድ የሚደረጉ ritual ኦችን ማስወገድ አለብን። Altar፣ candle፣ cloth፣ veil፣ altar ን ብቻ አይደለም gold and silver vessels እያለ ያስቀምጥና ይሄ ስፍር ቁጥር የሌላቸው ritual ኦች አሉ። የጣዖት አምልኮ የሚመስሉ ritual ኦች አሉ። እነሱ ማስወገድ አለብን። ነገር ግን ህብረት የምናደርግበት አንዱ መንገድ ደግሞ Holy Eucharist ነው ይላል። Holy Eucharist ን እንግዲህ Reformed theologian ላይ ቴዎሎጂ ላይ ያሉ ሰዎች የሚያቀርቡት፣ okay፣ አብዛኞቹ በሚባል ደረጃ የሚያቀርቡት altar ላይ እንደሆነ ይታወቃል። Presbyterian ን መመልከት ትችላለህ። Okay፣ Presbyterian ኑን መመልከት ትችላለህ ለምሳሌ። ስለዚህ እነሱ ለምሳሌ የተቀደሰ altar የሚባል ነገር አላቸው። ስለዚህ ይሄንን vagary ብለው የጠሩትን innumerable ያሉት ነገር ምንድን ነው ሲባል እዛው ጠቅሶታል። Ceremonies በማለት ማለት ነው። Altars፣ candles ምናምን ተብለው የተጠሩ በሙሉ በእነዚህ ነገሮች የሚደረጉ ceremony ዎች አሉ። Okay፣ ወደ ጣዖት አምልኮ የሚያመሩ፣ ይሄ even ከስዕላት ጋር በተያያዘ ጭምር ወደ ጣዖት አምልኮ የሚያመሩ ceremony ዎች አሉ። እነሱን ግን ከቤታችን ማራቅ አለብን። ስለዚህ altar ኡን ሳይሆን በዛ አካባቢ በ altar ኡ ዙሪያ የሚደረጉትን ceremony ዎች ጭምር በዛ መንገድ ሲያስቀምጥ ትመለከተዋለህ ማለት ነው። ስለዚህ altar ኡ useless ነው እያለ ሳይሆን ይሄ ceremony useless ነው፣ ሲጀመር useless ነው ያለው ceremony ነው። ከላይ ራሱ ጨርሶታል።
Altar ኡንም ብሎታል።
ከዛ በኋላ ግን አንዴ ልጨርስ፣ መሀል አትግባ፣ መሀል አትግባ እንዴ።
ረጅም ሰዓት አወራ። እሺ።
እሺ፣ Altar ኡ የተጠቀሰበት ምክንያት altar ብቻ አይደለም የተጠቀሰው። በዚህ ስፍራ ላይ altar ብቻ አይደለም የተጠቀሰው አይደል? Veils, clothes, vessels እያለ አስቀምጧቸዋል አይደለ? ስለዚህ በዛ ስፍራ ላይ አዎ በደንብ ብሏል። ስለዚህ አሁን mute አድርግና አንዴ እንትን አድርግ። ኧረ አንዴ እባክህ እንዴ mute አድርግልኝ አንዴ።
እሺ አውራ።
መልካም።
Mute አድርግ።
መልካም። እሺ። በዚህ ስፍራ ላይ altar ኡም ከዛ በኋላ ደግሞ veils፣ vessels፣ clothes እያለ ያስቀምጣል። ስለዚህ በዚህ ስፍራ ላይ ይሄንን ሲል በመጀመሪያ ደረጃ እነዚህን ነገሮች ተጠቅሞ የሚሰራውን ceremony ነው። ለምን ካልክ ደግሞ ከላይ ጀምረህ ነው ማንበብ ያለብህ። But the rest of useless and innumerable vagaries of ceremonies ብሎ ስለሚያስቀምጥ የቀሩት ግን innumerable የሆኑ vagaries and ceremonies አያስፈልጉም፣ useless ናቸው ብሎ ያስቀምጣቸዋል። በምን አይነት መንገድ? Vessel፣ veil፣ cloth፣ candles፣ altars እነዚህ በሙሉ እነዚህ በእንትን አድርገው comprise አድርገው የሚያደርጓቸው ceremony ዎች አሉ። So useless ያላቸው እነዚህን comprise አድርገው የሚያደርጓቸውን ceremony ዎች እንጂ altar ኡ useless ነው specifically ብሎ እያስቀምጥ አይደለም። አሁን እኮ እኛም እያልን ነው altar። ኧረ አንዴ እባክህ ነው ይለኛል። አንዴ
ያው እያነበበ ነው፣ ሰውም እያነበበ
ኧረ አንዴ እንዴ ወንድሜ ረጋ በል እንጂ። እሺ ከፈቀድክልኝ ላውራ። አሁን ለምሳሌ እናንተን altar አላችሁ እንላለን። Altar ስላላችሁ አንቃወማችሁም። Altar ኡን ግን ውጭ ላይ ይዛችሁ ትወታችሁ ስለምታሰግዱለት እንቃወማችኋለን። You see? ስለዚህ በዚህ ስፍራ ላይ እኛ ስንቃወም የምንቃወመው ceremony ውን ነው እንጂ altar ኡን ራሱን አይደለም። ይሄም confession እያስቀመጠ ያለው ልክ እንደዛ ነው። ለምን ካልክ ደግሞ Holy Eucharist እነዚህ ሰዎች በተለይ Reformed theology ላይ ያሉ Helvetic Confession የሚቀበሉ አብዛኞቹ አብያተ ክርስቲያናት altar አላቸው። So እነዚህን altar ኦች የሚጠቀሟቸው የጌታ ስጋና ደምን ለማቅረብ ነው። So altar ኡን useless ነው አይሉም ያልኩ ምክንያት እሱ ነው። Altar ኡ useless ነው አይሉም። ነገር ግን altar ኡ አካባቢ የሚደረጉ ceremony ዎች አሉ። Altar ኡንም ሻማ ምናምን ተጠቅመው የሚያደርጓቸው ceremony ዎች አሉ። ከላይ እኮ ጨርሶታል። Useless and innumerable vagary of ceremonies ብሎ ነው ያስቀመጣቸው። Ceremonies ብሎ አስቀመጠ እንጂ ንዋያተ ቅድሳት ብሎ አይደለም ያስቀመጠው። Okay፣ ceremonies ተብሎ የተቀመጠ ነገር ስላለ ማለት ነው። So አሁን አንተ እንድታሳየን ነገር ምንድን ነው? ገና ስትከፍተው ማለት ነው innumerable useless vagary ተብሎ የተቀመጠው ነገር ምኑ ነው? ንዋያተ ቅድሳቱ ነው ወይስ ደግሞ ceremony ው ነው? እዛው ምንባቡ ላይ ታነብልንና ማለት ነው።
እሺ፣ ምንድን ነው? ቆይ የኔ ሰዓት አለ። አሁን ጥያቄ አድርገው። የኔ ሰዓት አለ። Mute አድርግ።
ጠይቀሃል፣ መለስኩልህ።
አልመለስክም።
Official debate እያደረግን ስላልሆነ አሁን ግልጽ ያልሆነ ነገር ስላለ ግልጽ እንድታደርግ ደግሞ መልሼ እየጠየቅኩ ነው። አሁን እኔ እየጠየቅኩ ያለሁት ነገር ምንድን ነው? But the rest of useless፣ አንዴ ቆይ ወንድሜ፣ but the rest of useless and innumerable vagaries ብሎ ያስቀመጣቸው ነገሮች ምንድን ናቸው?
Vagaries ከሚለው ጎን የተጻፈልህን ነገር እስቲ አንብብልን እንደው።
Ceremonies, vagaries of ceremonies።
ምንድን ነው ceremony? ምንድን ነው?
Ceremony ማለት እነ አንዳንድ practice ኦች ምናምኖች፣ ritual ኦች፣ practice ኦች።
ጥሩ፣ እሺ፣ እናንተ ጋር ያለው altar ceremony ነው? Altar ኡ ራሱ ceremony ነው?
Altar ኡ ማለት ceremony ማለት
Altar ኡ ራሱ ceremony ነው ወይ?
እንትን ነገር ነው አይደል? ክብረ በዓል ነገር፣ የሆነ ልምምድ ነገር ነው ceremony።
ምኑ እኮ altar ኡ ceremony ነው ትላለህ ወይ ነው?
Ceremony altar ኡ ራሱ።
Altar ኡ ራሱን ceremony ትለዋለህ?
Ceremony ብሎ የጠቀሰው ናላሰይ የታለ?
ኢግኔሽየስ፣ ጥያቄውን መልስ። Altar ኡን ceremony ትለዋለህ ወይ?
Altar ኡ እንዴት ቁስ እንትን እኮ ነው፣ ቅዱስ የሆነ እንትን ነገር እኮ ነው፣ object ነው። Object እንዴት ceremony ትላለህ?
Thank you so much። በዚህ ስፍራ ላይ useless and vagary የተባለው ምንድን ነው?
አይደለም፣ እዚህ ጋር comma አለ እኮ።
እባክህ አንድ ጊዜ ጥያቄውን እኔ የምጠይቅህን መልስ። በዚህ ምንባብ ላይ ceremony የተባለው ምንድን ነው?
Ceremony ዎች እንደ vessels፣ vials፣ ቆይ አንዴ፣ የተለያዩ vagaries ራሱ ነው ያለው። የተለያዩ vagaries።
እኮ vagary የተባለው ምንድን ነው ራሱ?
እንደዛ ብሎ comma አድርጎ ሌላ ነገር ነው የሚያወራው። Vessels።
Vagary የተባለው ምንድን ነው?
ከላይ useless እና innumerable።
እኮ ምንድን ነው? Useless, innumerable, vagary የተባለው ምንድን ነው?
አሁን እኮ ይኸው ምን አይነት ነገር እየካድክ እንደሆነ እኮ ላሳይ። አንድ mute አድርግና
እባክህ useless እና innumerable vagary የተባለው እዚህ የተጻፈችው አንዲት ፊደል እንድታነብ ነው የነገርንህ። አሁን useless እና innumerable የተባለው ነገር ምንድን ነው? Useless, innumerable, vagary የተባለው ነገር ምንድን ነው?
አንተ useless አይደለም የምትለውን altar ነው useless እያለ ያለ።
Useless እና vagary የተባለው እሱ ምንባብ ላይ ቀጥሎ ያለው ነገር ምንድን ነው ነው?
Useless vagaries of ceremonies ስንቴ ነው ማነብልህ?
እኮ useless የተባለው ምንድን ነው?
Useless የተባለ ይኸው altars፣ candles፣ clothes።
ኧረ useless ከሚለው አጠገብ ያለውን አንብብ።
Vagaries of ceremonies, innumerable vagaries of ceremonies።
ስለዚህ innumerable vagaries of ceremonies ተባለ እንጂ innumerable vagaries of ceremonies ተባለ እንጂ innumerable vagaries of ንዋያተ ቅድሳት አይደለም አይደለ? በመጀመሪያ እሱን እንስማማ። Vagary የተባለው directly ceremony ው ነው አይደል? እሱም ምንባብ ላይ ከ comma በኋላ ደግሞ እንቀጥላለን አይደል?
አዎ።
በጣም ጥሩ። ስለዚህ altar ኡን specifically፣ ኧረ ቆይ እባክህ እንዴ።
የኔ ጥያቄ አልተመለሰም።
Specifically፣ ኧረ አትግባብኝ።
እኔ ላይ
ኢኒሺየስ ወንድሜ አትግባብኝ። አይ፣ እኔ ጥያቄህን መልሼ ነው፣ ተዋጠህም አልተዋጠህም ጥያቄህን መልሼ ነው። So አሁን ደግሞ ጥርት አድርገን የምናስቀምጥበት ሰዓት ስለሆነ እባክህ።
ኢግናሽየስ ይቀጥልና፣ ቆይ አንዴ ይቅርታ መሀል ስለገባው አዝናለሁ። ግን አሁን የሆነ
አኬ ይቅርታ፣ ትንሽ ትንሽ አንተ እንትን አድርግና አሁን አይደል የገባኸው? ትንሽ እንትን አድርግና ከእሱ ጋር ጨርስ።
አይ ከቅድም ጀምሮ ከቅድም ጀምሮ በደንብ እየሰማችሁ ነበር እና አሁን ደግሞ ኢግናሽየስ ይቀጥልና ያስረዳ።
ከዛ ታወራላችሁ።
አሁን ceremony ው ምንድን ነው አይደለም፣ እሱ አይደለም ጥያቄው። Altar ኡን ራሱ በዚህ መልኩ
እሺ አንተ mute አድርግና እኔና እሱን ጨርስ። እስካሁን ማንም ሰው አልገባብንም። አንተ አትግባ፣ እሱ ይጨርስ።
አዎ፣ እሱ አሁን ዝም ብሎ ሲሰማህ እንደነበረ ሁሉ እሱም ሲያስረዳ ደግሞ ዝም ብለህ ሰማው ነው። አሁን advantage ለመውሰድ አትሞክር።
Good፣ እሺ።
እሱ ገና
አይ ማንም advantage እየወሰደ አይደለም። ከመጀመሪያ ጀምሮ እንዳልነበር ከሚያሳየው እሱ ነው።
አይ እየሞከርክ ነው፣ አልወሰድክም።
ስለዚህ mute አድርግና አንተ እሱ ይጨርስ፣ እሱ ይጨርስ።
አሁን ቀጥል ኢግናሽየስ ቀጥል።
አይመስልም?
አንተ አብራራ፣ ጊዜህን ወስደህ ልክ እሱ ወስዶ እንዳብራራው አንተም ጊዜህን ወስደህ አብራራ።
እባክህ mute አድርግ እንዴ።
ቆይ አንዴ ceremony ው፣ ኧረ እባክህ አንተ ራስህ mute አድርግ።
አክሊል፣ ኧረ እባክህ እባክህ እንዴ እሱ ይቀጥል። በቃ አንተ mute አድርግ።
ቃሌም አክሊልም mute አድርጉና የኢግናቲየስ ይቀጥል።
አይደለም አንዴ ኢግናሽየስ ይቀጥል። Thank you።
Mute አድርጉ።
ኢግናሽየስ ቀጥል።
Good።
Mute አድርጉ ሁለታችሁም። እሺ።
እሺ።
እሺ፣ ማንም ሰው interrupt እንዳያደርገው።
ክብረት እሺ ልቀጥል። አሁን እዚህ ጋር ይኸው ወንድማችን ይኸው ምን ያክል አሁን ያየውን ጥቅስ ምን ያክል እንደሸመጠጠው ተመልከቱ። እንደዚህ ይላል። But ይኸው ከላይ ጀምሮ ነው ያነበብኩላችሁ፣ ደግሜ አልመላለስም። But the rest of useless and innumerable፣ እዚህ ጋር Eucharist ን እንትን ይላሉ። የ Reformed ኦች confession ነው፣ First Helvetic Confession ማለት ነው። 24ኛው article ላይ ያለ the sacred assemblies ዘምን assembly የተቀደሰው ስብስብ ብሎ የተቀደሰው ስብስብ ምን ያስወግድ ዘንድ እንደሚገባ ነው እየተናገረ ያለው። But the rest of the useless፣ በአማርኛ እየተረጎምኩ የማይጠቅሙ እና ቁጥር አልባ የሆኑ vagaries of ceremonies ያለ ይጠቅሳል ማለት ነው። Vagaries of ceremonies ብሎ እዚህ ጋር ምን ይላል? Useless እና innumerable ቁጥር አልባ ያላቸው ምንድን ነው? Vessels አለ፣ veils፣ clothes፣ candles፣ እንደገና ደግሞ altar ይላል። የማይጠቅም የማይጠቅም እያለ ነው ያለው እና ይህንን ሽምጥጥ ነው ያደረገው ይህንን ማስረጃ። እና እዚህ ጋር ይዘረዝራል። Gold and silver in such as they serve to pervert religion, especially idols and images which are profane and scandalous for worship እያለ ይዘረዝራል ማለት ነው። እና ቀጠል አድርጎ and all such profane things let us keep far away፣ እናስወግዳቸው። ምን ምን? Clothes፣ candles፣ altars እናስወግደው። አሁን ቅዱስ የሚለውን ማለት ነው፣ ወንድማችን ቅዱስ የሚለውን እናስወግደው ይለዋል፣ ማይጠቅም ይለዋል። እና ይህንን ሳናውቅ እንዴት ነው ሌላውን ነገር defend ልናደርግ የምንገባው? ይሰገድለታል አይሰገድለትም አይጠቅምም እያልከው ቀጠል አድርገን እኮ አነበብ ነው። Let us keep far away እናስወግዳቸው from our sacred house ከቅዱስ ቤታችን። ከምን ከምን እስቲ ልድገመው። Sacred house። Sacred house ምንድን ነው? የተቀደሰ ቤት። የትኛውን ነው? Sacred assembly የስብስቡን ስለ ቤተክርስቲያኑ ነው እየተናገረ ያለው። ከዛ ምን እናስወግደው? እነዚህ useless ጥቅም አልባ የሆኑት እያለ የሚዘረዝራቸውም ማለት ነው። እና ይህንን ነበር በጥያቄ መልስ አርጌ፣ አጭር እኮ ነው። Is altar useless or not? በአጭሩ የሚመለስ ጥያቄ ነበረ። እናስወግደው ወይስ አናስወግደው? ከየት ከ sacred house ኣችሁ እናስወግደው ወይስ አታስወግዱት ወይስ አስወግዱት? Augsburg Confession ላይ ደግሞ altar እንዳለ ይናገራል። Okay፣ ይበቃኛል መሰለኝ። ጥያቄ የማይመልስ ከሆነ ምን ምክንያቱም እዚህ ጋር useless ያላቸው አሁን ያየውን ጥቅስ እየሸመጠጠው ስለሆነ ማለት ነው።
በጣም ጥሩ። እኔ ደግሞ ልቀጥል። ሲስ ልቀጥል። እኔ ደግሞ
እሺ፣ ቀጥል ቀጥል ብሩክ።
ጥሩ እሺ፣ እንደው እንትን አድርግልኝ እና እንደ ቅድሙ አድርግልኝ እስቲ ክፈተውና እንደ ቅድሙ እንትን በልልኝ። Good። እሺ፣ በመጀመሪያ ያጣመምከውን እናቃነውና ከዛ በኋላ ጠቀላል። ከመጀመሪያ ጀምሮ article 24ን እንደዚህ እናንብቡ። Article 24ን ራሱን በዚህ መንገድ ስለሚያስቀምጠው ማለት ነውና እንደዚህ ይላል። But we consider that the sacred assemblies should be conducted in such a way that above all the word of God is daily proclaimed to the public, that the scriptures are daily brought out by suitable ministers and read out. እንግዲህ assembly ው በምን አይነት መንገድ ነው ሊሄድ የሚገባው ሲባል የእግዚአብሔር ቃል በግልጽ በሚሰበክበት እንደዚሁም ደግሞ አግባብነት ባላቸው አገልጋዮች የሚነበብበት፣ okay፣ መጽሐፍት የሚነበቡበት ጉባኤ ነው ሊሆን የሚገባው። That the faith of the pious should be exercised from time to time in celebrating the Holy Eucharist። በ congregation ውስጥ በ Holy Eucharist celebrate እናደርጋለን። And the prayer for the needs of all should be constantly insisted on። በጸሎትም ደግሞ እንቀጥላለን። እሺ፣ ከፍ አድርገው ትንሽ፣ ከፍ አድርገው ትንሽ፣ እጅ ስለሚንቀጠቀጥ ነው። Okay እሺ። But the rest of the useless
እጄን ደከመኝ። በራስ መክፈት ትችላለህ? እጄን ደክሞኝ ነው። ረጅም ሰዓት።
እሺ፣ clearly እንትን ማድረግ ስለማልችል ነው። እችኛዋን ብቻ ልበልና ልቀጥልሽ። ከዛ በኋላ ማጥፋት ትችላለህ። But the rest of the useless innumerable vagaries of ceremonies፣ የቀሩት የማይጠቅሙ ስፍር ቁጥር የሌላቸው፣ okay፣ ብኩን የሆኑ ceremony ዎች ብሎ ነው የሚያስቀምጠው። Okay፣ የማይጠቅሙ ያላቸውና okay እንትን ያደረጋቸው vagary ብሎ የጠራቸው ceremony ዎቹን ነው። በመጀመሪያ ደረጃ context ኡን ሙሉ በሙሉ ነው ያጣመምከው። Vagary ብሎ የጠራቸው ceremony ዎቹን ነው። አሁን ማጥፋት ትችላለህ። አሁን ማጥፋት ትችላለህ። ችግር የለውም። ሰዎች እንዲመለከቱት ነው። But the rest of the useless and innumerable vagaries of ceremonies። Okay። ስለዚህ ይሄ ስፍር ቁጥር የሌላቸው ብኩን የሆኑ ተብለው የተጠሩት ceremony ዎቹ ናቸው እንጂ እቃዎቹ አይደሉም።
Ceremony ዎቹ ናቸው እንጂ እቃዎቹ አይደሉም። Okay፣ ከዛ በኋላ ቀጥሎ ግን veils፣ clothes ምናምን እያለ ይቀጥላል ማለት ነው። እንትኖቹን ብቻ አይደለም የሚያስቀምጠው፣ የ altar ኡን ብቻ አይደለም፣ ልብሶችን፣ መጋረጃን፣ ሻማ ምናምን ብሎ ያስቀምጣል። Vessels የሚላቸው ነገሮች አሉ። ከዛ በኋላ altar ኡ እዛ ውስጥ ይመጣል ማለት ነው። ለምንድን ነው ሲባል useless ብሎ ያስቀመጣቸው ነገሮች በዛ በ altar ኡ አካባቢ የሚደረጉ በእነዚህ እቃዎች ጥቅም ላይ እነዚህ እቃዎች ጥቅም ላይ በማዋል የሚሰሩ ceremony ዎች ስላሉ እነዚህን ceremony ዎች ምን ይላቸዋል? Useless፣ ይሄንን ልናርቅ ይገባናል በማለት ይናገራል። Reformed theology ው በእንትኑ በታሪኩ ማለት ነው altar ን ነጥሎ ይሄ useless ነው ያለበት ጊዜ የለም። Reformed theology ን የሚከተሉ denomination ኖች ራሳቸው altar አላቸው። ልክ እንደ Presbyterian Church ማለት ነው altar አላቸው። ስለዚህ altar ኡን useless ነው እያሉ at the same time altar የሚይዙበት ምንም አይነት ምክንያት የለም። Useless ያሉት ግን የሚቃወሙትን የሆነ ceremony ነው። ልክ እዛ ላይ ምንባቡ ላይ እንደተመለከታችሁት የሚቃወሙት ያንኑ ceremony ነው እንጂ እቃውን ራሱን አይደለም። Useless ብሎ የጠራው፣ vagary ብሎ የጠራው ceremony ውን ነው። በዚህ መንገድ ነው ሊታይ የሚገባው ማለት ነው። ስለዚህ out of context ወስደህ ነው ሙሉ በሙሉ ያጣመምከው። እኔ አሁን በታቦቱ አካባቢ የሚደረግ ceremony ያንተን useless ብዬ ልጠራው እችላለሁ። ነገር ግን በምንም አይነት ሁኔታ altar ኡን useless ብዬ አልጠራውም። Altar ኡን specifically useless ብዬ አልጠራውም። ስለዚህ በተመሳሳይ አውድ የተነገረን ነገር ነው እያጣመምከው ያለው። ምንድነው ምስክሩ ከተባለ ግን አሁን ያሉ Reformed theology ን የሚከተሉ ሰዎች altar አላቸው። Useless ብለው አይጠሩትም፣ ይጠቀሙበታል። ለዛውም ቅዱስ ነው ብለው ይጠቀሙበታል። ወንድም so በዚህ መንገድ ነው መታየት ያለበት።
እዚህ እሺ ኢግናሽየስ አንድ ጊዜ እድሉን ስጠኝ።
ይቅርታ አንድ ነገር ቆይ፣ አንድ ሀሳብ ልጨምር።
ኢግናሽየስ አንዴ
አኬ፣ አንድ ሀሳብ ልጨምርበት።
አንዴ አንዴ ቆይ እሺ።
Altars plural noun ነው። ቆይ አኬ፣ የብዙ ቁጥር
ቆይ አንድ mute አድርገው ሰው አንዴ
አይ እንትና ባቀረበው ላይ altars ስላለ የብዙ ቁጥር የሚለውን ለመናገር ነው።
ስለዛ አዎ ችግር የለም መሰዊያዎችን ሁሉ ማለት ነው።
ይሄ candle አዎ candle ምናምን የሚያቀርቡበትን ነው altars ያለው እንጂ የጌታ ስጋና ደም ማቅረቢያ አይደለም።
በምን አወቅ?
Altars ያላቸው plural፣ ያው plural noun ነው። እዛ ጋር እያነበብኩት ነው።
Candle ማቅረቢያ እሺ አዎ፣ አንዴ candle ማቅረቢያ እሱ መሰዊያ ተብሎ አይጠራም።
Ceremony ዎቹ የሚቀርቡበት ይኸውልህ አኬ፣ ceremony ዎቹ የሚቀርቡበት
መቅረዝ ነው፣ የሻማ የሚበራበት መቅረዝ እንጂ መሰዊያ ተብሎ ተጠርቶ አያውቅም።
No
ቆይ አንዴ ያዘውና አንዴ ቆይ አንዴ ቆይ ያዘው አንዴ አንተ ራስህ ትቀጥላለህ፣ ችግር የለም።
አሁን ቆየኛ። እሺ ቀጥል።
አንዴ እኔ እዚች ጋር አሁን ካነበባችሁት ውስጥ አንድ ጥያቄ ላንሳ። ቃሉ የሚለው እንደዚህ ነው። But the rest of the useless and innumerable vagaries of ceremonies, vessels, veils, clothes, candles, altars, gold and silver, inasmuch as they serve to pervert religion, especially idols and images, which are profane and scandalous for worship, ይልና and all such profane things ይላል። እዚህ ጋር እንዲህ እያለ ያለው እነማን ነው? And all such profane things ያላቸው ከላይ ዘረዘራቸውና አይደለም ቃል
Sorry። እሺ ምን አልክ? ጥያቄውን ድገመው፣ እየሰማሁ አልነበረም።
ዘረዘራቸው። አሁን ቅድም ስታነቧቸው የነበሩትን ጠቅላላ ነገሮች ማለት ነው።
Yeah,
ዘረዘረና ከዘረዘራቸው በኋላ inasmuch they serve to pervert religion ይላል። እነማን ነው እንደዚህ ሃይማኖትን ለማንሻፈፍ ለማጣመም ነው ጥቅም ላይ የሚውሉት serve የሚያደርጉት ለዚህ ነው የተባሉት እነማን ናቸው? አሁን እዚህ ጋር
Religion ከሚለው ቀጥሎ ምንድን ነው የሚያስቀምጠው? እሱን አብረህ ብታነብልን።
እኮ እሱ ላይም ሊሄድልህ ነው። እሱ ላይም ሊሄድልህ ነው። They የሚለው እኮ እስኪ ቆይ አንዴ they የሚለው ማንን ነው የሚያመለክተው?
አንብብልን፣ ጨርሰህ አንብብልን። እሱን ጨርሰህ አንብበው፣
They የሚለው ማንን ነው የሚያመለክተው?
ጨርሰህ አንብበው። እጅህ ላይ ካለ okay፣ ጨርሰህ አንብበው።
ኧረ እባክህ እጄ ላይ ያለ እያነበብኩት እኮ ነው። አሁንም ታዲያ ከየት አምጥቼ እያነበብኩት ያለሁት አሁን እሱንማ አነብልሃለሁ እኮ እኔ አሁን እየጠየቅኩ ያለሁት ቆይ አንዴ pronoun ኡ ቆይ አንዴ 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 they የሚለው ስማ፣ እኔ እባክህን ጥድፍ ጥድፍ
ስለዚህ ጨርሰህ አንብበው። Profane things የሚለው ላይ ነው አደለ ያቆምከው? አንዴ ኧረ አንዴ ቆይ እንዴ የተረዳህ ጥያቄ ቆርጠህ ስላነበብክ
እንሄድበታለን እኮ እንሄድበታለን።
ሙሉን አንብብ።
Especially ብሎ ደግሞ ለብቻ ይቀጥላል። በ comma ለይቶት ነው የሚቀጥለው። እሱ ላይ እኩል እመጣልህ ነው። አሁን እኔ ግን የጠየቅኩ ከእሱ ጋር የሚገናኝ አይደለም። እዚህ ጋር they የሚል pronoun ከፊት የተዘረዘረውን ነገር እንጂ ኋላ የሚመጣውን እኮ አይደለም አይደለ? እንግሊዝኛ ላይ pronoun ቆይ አንዴ፣ ችግር የለም ችግር የለም።
ጨርሰህ አንብብ። በ comma ነው ያስቀመጠው ብለሃል።
ጨርሼ ላንብብልህ
ጨርሰው።
ጨርሼ ላንብብልህና እዚሁ ጥያቄ ጋር መልሼ እጠይቅሃለሁ። ምንም pronoun ኡ የሚገልጸው ወደፊት የሚመጣውን ሳይሆን ከኋላ ያለውን ነው። እሺ ላንብብልህ። እንዲህ ይላል፦ But the rest of the useless and innumerable vagaries of ceremonies, vessels, veils, clothes, candles, altars, gold and silver, inasmuch as they serve They serve, they እነርሱ እነማን? ከዚህ በፊት የተጠቀሱት እሱ ላይ መጣና ራስ confess እንድታደርገው አደርጋለሁ። እንዲህ ይላል፣ they serve to pervert religion ይልና especially idols and image ብሎ ደግሞ ይጨምራል። ልክ especially ብሎ ለይቶ idols and image በቅንፍ which are profane and scandalous for worship and all such profane things፣ እንደዚህ የመሰሉትን ሁሉ፣ እነዚህ ሁሉ ምንም profane የሆኑ ምንም ረብ የሌላቸው ነገሮች ሁሉ let us keep far away from our sacred house፣ ከተቀደሰ ቤታችን እነዚህን እናስወግድ ይላል። አሁን they ብሎ ያስቀመጠው inasmuch as they serve to pervert religion የሚለው ላይ they የሚለው pronoun ማንን ነው የሚወክለው?
ከላይ የተዘረዘሩትን icons, image የተባሉትን ሁሉ።
እና altars የሚለውን
ማለትም ይሄንን ceremony ጠይቃል መልስልህ።
አንዴ ኩስ አሁን እነማንን ነው?
ጠይቀሃል፣ ልመልስልህ።
አሁን ይኸውልህ ዝርዝር ሀሳብ ተናገር አይደለም የተባልከው። የትኛው pronoun የሚገልጸው ማንን ነው ብቻ ነው የሚገልጸው።
ጠይቀሃል፣ ልመልስልህ። አንተ የጠየቅከውን አንተ በፈለክበት መንገድ አለ የምመልስልህ።
እኔ ደግሞ የምሰማው ለጥያቄ መልስ የሆነውን ብቻ ነው።
አክሊል፣ አንተ በጠየክበት መንገድ የምመልስልህን ምላሽ እኔ የምመልስልህን አንተ ደግሞ መቀበል ስላለብህ እነማንን ነው ብለሃል።
ወዳጄ፣ they የሚለው pronoun አንዴ ተረጋጋ፣ ተረጋጋ። ስሜታዊ አትሁን። እኩል አታውራ።
ምንም አይነት ሁኔታ leading question እንትን አላደርግህም።
እኩል አታውራ እባክህ።
ጥያቄውን ልመልስልህ ነው ያልኩህ።
እኩል ነው እንግዲህ የሁላችሁም ጸባይ ሆነ። እኩል አታውራ።
አንተ ነህ ከኔ እኩል የምታወራው አንተ ነህ። አሁን አንተ ጥያቄ ጠይቀሃል፣ ልመልስልህ።
ኩስ ይኸውልህ፣ አሁን ይኸውልህ፣ አውርተህ ጨርስን። እሺ ይኸውልህ፣ አሁን ስማኝ፣ የጠየቅኩህን እኔ በምፈልገው መልክ መልስልኝ እያልኩ አይደለም፣ ግን ደግሞ አንተ በምትፈልገው መልኩ ኧረ እባክህን አንዴ ላውራ መሀል መሀል አትግባ አንተ።
አይ እንደዛ ነው። ግን እስቲ ጥያቄውን እንትን አድርገው፣ ጥያቄውን አብራራውና ከዛ በኋላ መልስልሃል። ቀጥል።
እባክህን ጨዋ ሁን በተቻለ አቅም፣ እንደ ሰውም shame ይዘህ ማለት shame የያዘን ትልልቅ ሰዎች ነን፣ አንጨቃጨቅ።
እባክህ ጥያቄውን አትሻ አስቀምጥ እስቲ ወንድሜ።
አሁን የጠየቅኩት ምንድን ነው? ኧረ በጌታ በኢየሱስ ኧረ እባክህን አስወራኝ ወዳጄ። በስመ አብ። እሺ ሰው እያልን ያለ ነው ምንድን ነው? እኔ ልክ በእኔ በቃ እንደው የምፈልገውን መልስ መልስልኝ ስጠኝ ምናምን እንደዛ አልልህም። ግን ደግሞ አንተ በምትፈልገው መልኩ አልመልስልህም በሚል ሰበብ ደግሞ የተጠየቅከውን ትተህ ሌላ ነገር ደግሞ እንድታወራ አልፈልግም። የጠየቅኩህ ምንድን ነው? በጣም ቀላል ነው። Actually በቃ የመመለሻ መንገድም አንድ ነው። Actually በቃ they የሚለው pronoun ማንን ነው የሚወክለው ነው ያልኩት። እኔ ሌላ ነገር ራሱ እኮ አላስቀመጥኩም። They የምትለዋ ይህቺ ቃል ወይም pronoun ኑ ማለት ነው ማንን ነው የትኞቹ ነው የሚወክለው? እነርሱ የተባሉት እነማን እነማን ናቸው? በቃ እነማን እነማን እንደሆኑ ንገረኝ መጀመሪያ። ከዛ በኋላ እንቀጥላለን ጥያቄና መልሱ። They የሚለው ማንን ነው የሚወክለው?
በጣም ጥሩ። አሁን mute አርግና ምላሽን ስማ። Mute አርግ።
They የሚለው ማንን ነው ንገረኝ።
እሺ mute አርግና ምላሽን ስማ፣ እንዳትገባ። እሺ አሁን
ቀጥል፣ ችግር የለም። ምን መልስ መልስ እንጂ ለምን እገባለሁ?
በጣም ጥሩ። እሺ they ተብሎ የተቀመጡት ነገሮች religion ን pervert የሚያደርጉ ነገሮች ተብሎ የተቀመጡ ናቸው። Comma ውን እንትን በለው እያልኩ አንብበው ከ comma በኋላ ያልኩ ለዛ ነው። Especially ብለህ የቀጠልከው ነገር ምንድን ነው? Idols and images የሚል ነው። They ካለ በኋላ especially ብሎ ያስቀመጣቸው ነገሮች አሉ። Idols and images በማለት ያስቀመጣቸው ነገሮች ማለት ነው። ስለ altar የሆነ ነገር ብቻ እያወራ ሳይሆን በዛ ጉዳይ ላይ ceremony ዎቹን ለማድረግ የሚጠቅሙ image ኦች ጭምር አለ። Idol ብሎ የሚጠራቸው especially ብሎ ሲያስቀምጥ እሱን እያስቀመጠ ነው። ስለዚህ specifically የጌታን ስጋና ደም ማቅረቢያን የሆነ altar ብቻ እያስቀመጠ አይደለም። ነገር ግን በዛ ስፍራ ላይ የሆነ ceremony የሚደረግባቸው candles ምናምን ብሎ ከላይ ያስቀመጣቸው፣ sorry ምንባቡን አንድ device ስለያዝኩኝ ነው። Candles ምናምን ብሎ ያስቀመጣቸው፣ ከዛ በኋላ ደግሞ ወረድ ብሎ ደግሞ especially ብሎ ያስቀመጠው idols and images ብሎ ያስቀመጣቸው ነገሮች አሉ። ስለዚህ profane ብሎ ያስቀመጣቸው እነዛን ሁሉ።
ስለዛ አሁን እነዛን ሁሉ ስትል እዚህ ጋር የተዘረዘሩትን ሁሉ ማለት ነው አይደል?
Yes, ceremony ውን ለማድረግ የሚጠቀሙበትን ከ ceremony ው context አንጻር ማለት ነው።
ስለዛ እስቲ የት አለ እስቲ ceremony ውን ለማድረግ የሚጠቀሙበት የሚለውን እስቲ አምጣልኝ። የት አለ እስቲ አንጠው ቃሉ።
መልካም እሺ፣ ከፍ ብለህ አንብብል እንደገና 24ን እስቲ ቅድም ካነበብከው ማለት ነው። Vagaries of ceremonies ብሎ ያስቀምጣቸዋል። Vessels veils እያለ ያስቀምጣቸዋል።
አደ no, vagaries Ceremonies የሚለው ceremony ዎች አሉ፣ ምን ምን እንደሆኑ በሰዓቱ ይደረጉ የነበሩ ceremony ዎችን መለስ ብሎ ማጥናት ነው። እሱ አይደለም ጉዳያችን። ከዛ ቀጠል አድርጎ ግን እነዚህ ceremony ዎችን ቆይ አንዴ፣ አይደለም እሱ አይደለም ጉዳያችሁ።
እኮ ምን አይነት ceremony ዎች ናቸው? እሱ ነው እንጂ ጉዳያችን አክሊል።
ውይይቱ እኮ እሱ አይደለም።
አይ ጉዳያችን እሱ ነው።
አሁን እኮ ቅድም ስላየሁት እኮ ነው። ቆይ አንዴ ና ላሳየህ።
ልጁ ያለ Context ስላመጣው ነው እንጂ።
Avoiding the issue fallacy እየሰራ ስላየሁ እኮ ነው የገባው። ዋናው ቁም ነገሩ አንዴ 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 ወዳጅ አንዴ አሁን እኮ ኧረ እባክህን እኔ ገና አሁን ማውራት ማውራት አንተማ ተናገርክ እኮ አሁን እኮ ተናገርክ እኮ መለስክ እኮ ተጠይቀህ እኮ እኩል አታውራ እባክህን።
አይ አይደለም። ሲጀመር straw man fallacy ስለተሰራ ነው እስካሁን ድረስ እዚህ ያለ ነው። ለዛ ነው አሁን አንዴ አንዴ እያልክ በጣም አፌ ውስጥ እየገባህ ነው። ስለዚህ አሁን አንተ አታወራም። አንድ ጊዜ እኔ እንትን ላድርግ። አሁን አንድ ጊዜ እንትን ላድርግ። Ceremony የሚላቸው ነገሮች እባክህ እባክህ ቆይ ceremony የሚላቸው ነገሮች
ምንም shame ሳይዝ ሰው ሲያወራ እኩል አታውራ። ይኸው እያያችሁ ነው guys፣ እኩል ልክ ሆን ብሎ እኩል ሲያወራ የጌታ ድምፅ እንዳይሰማ እኩል ሲያወራ
ceremony የሚላቸው ነገሮች ጉዳያችን አይደሉም ስላልክ Ceremony ያላቸውን ነገሮች መጀመሪያ ማብራራት አለብህ።
ስለዛ አሁን ከእሱ እኩል እኛ እንግዲህ ያው በዛ ደረጃ ስድ ስላልሆንን እኩል ልናወራ አንችልም።
አስቀምጥ።
ስለዛ እሱ ሲያወራ እንሰማና
እሺ ስደበኝ፣ ችግር የለውም። እኔ መልሼ አልሰድብህም በምንም አይነት ሁኔታ።
አይ no
እኔ ክርስቲያን ነኝ፣ መልሼ አልሰድብህም።
አይ ነው እኮ አይ ነው
መሳደብ መብት ነው ወንድም አለ።
No, no, no፣ አይ እኩል እያወራችሁ ነው።
አይ ነው የአንደበት
ቆይ
ነገር
ክርስትና
አንዳችሁ
ግን
መሆኑ በዚህ ነው የሚያስታውቀው። By the way የአንደበት ክርስትና
አንዴ አንዴ እኩል እያወራችሁ ነው።
የምትሳደበው by the way አንተ ነህ። አሁን አክሊል ለምን እንደምትናደድ
አይደለም።
ኧረ guys አንዴ mute አድርጉና
አላውቅም ስታየኝ። እኔ ግን እሺ ተሳደብ፣ ችግር የለውም።
አይደለም። ይሄ እኮ ስድብ አይደለም።
በጌታ
ሰው ሲያወራ አብሮ እኩል ገብቶ ሌላ ሰው እንዳያሰማ ይኸውልህ፣ አሁን አይተዋል።
አሁን ይኸውልህ እኔ እየነገርኩ ያለሁትን ነገር ለመረዳት ፈቃደኛ ስላልሆንክ ነው።
ቀጥል ቀጥል።
Ceremonies ተብሎ የተቀመጠው ነገር
በቃ ቆይ ቆይ ልደት ቆይ አንዴ ዝም በል ልደት ቆይ ቆይ ሲስም ልደትም ቆይ አንዴ አውራ ቀጥል አውራ አውርቶ ጨርሶ ነው
አንዴ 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 mute አድርጉትና
በጣም ጥሩ።
አይ በደቂቃ አውሩ በቃ።
የገባሁት። ግን እኔ ስገባ ግን እኩል ከኔ ማውራት ይጀምራልና ቆይ አውራ አውራ ቀጥል።
አኬ አኬ አይ በደቂቃ
ቆይ አይ ቀጥል
በቃ አውራ ብሎኛል።
አውሩ።
እኔ ላውራውን አውራ ስላለኝ ላውራ።
ቆይ ተጠይቋል። They የሚለው እነማንን ነው ተብሎ ተጠይቆ ሁሉንም ነው ብሏል። እነሱ ላይ ማውራት ሲጀምር ነው ያቋረጠኝ። መሀል ላይ እኩል ገብቶ እያወራ ያለው ለዛ ነው። ይሄ ስድነት ነው ያልኩትም ለዛ ነው። አንድ ሰው እያወራ እኩል ማውራት ስለሌለብን እኔም ይህን ካላኩት ስድነት ነው የሚሆንብኝ። ስለዛ ቀጥል፣ አሁንም አውራና እቀጥላለሁ።
እሺ አውራ ስላልከኝ አሁን ላውራ። በጣም ጥሩ። እሺ በቅድሚያ እግዚአብሔር ይባርክ ስለሰደብከኝ እና እኔ ክርስቲያን ስለሆንኩ አልሰድብህም፣ መልሼ አንተን አልሰድብህም።
የስም ክርስቲያን ነው ያስታውቃል። አዎ ይሄ ቀጥል።
ለማንኛውም ግን አትግባ። ይኸውልህ አየህ መሀል መግባት ማለት you are too impulsive በጌታ በኢየሱስ ስም።
አዎ
አሁን እሺ እንትን አድርግ፣ mute አድርግና mute አድርግና mute አድርግና ላውራ።
ይህንን እኮ ነው የምልህ። ብድግ ትልና እኔ ክርስቲያን ስለሆንኩኝ አልሰድብህም ምናምን ትልና የሆነ ሰው ሲናገር እሪ ትላለህ። ጌታ
አውራ አልክ። አሁን ላውራ ስል ደግሞ ሌላ ነገር ጀመርክ። በኢየሱስ ስም እሺ አሁን mute አርግ እባክህ፣ mute አርግ እንዴ
ግን እኮ አውራ ያልኩ አውራ ያልኩ እኮ መልሱ ምላሹ ላይ እኮ ነው አውራ ያልኩ Oh God፣ እንዴት ነው የምታወሩት ከእንደነዚህ አይነት ሰዎች ጋር? እስቲ ቀጥል።
Mute አርግ እባክህ እና ልቀጥል። አውራ ስላልከኝ አሁን እኔ ልቀጥል። እሺ መልካም። ስለዚህ just እንግዲህ እንደ ክርስቲያን point ኤን ብቻ ላስቀምጥ አንተን ሳልነካ ማለት ነው። The Sacred Assembly የሚለው article 24 ላይ ያለው they የሚለው ከላይ ያሉትን ብቻ የሚጠቅስ አይደለም። Especially ብሎ ያስቀመጣቸው ነገሮች አሉ። Idols and images በማለት ያስቀምጣል። Scandalous for worship ብሎ የሚያስቀምጣቸው ማለት ነው። Okay፣ ስለዚህ እነዚህ ከቤታችን ሊርቁ ይገባቸዋል። ምን አይነት ነገሮች? Idols and image specially። Okay፣ ታዲያ እነዚህ ነገሮች ምንድን ናቸው ለሚለው ነገር ከፍ ብሎ በደንብ ያስቀምጣል። የሚያስቀምጠውን ነገር ደግሞ ተመልክተነዋል። Vagaries of ceremonies ብለዋል። Ceremony ው ጉዳያችን አይደለም አልክ። ነገር ግን ceremony ው ጉዳያችን ነው። ስለ ceremony እያወራ ስለሆነ article 24 ላይ እያወራ ያለው ስለ ceremony፣ ሰዎች ሲሰበሰቡ ስለሚያደርጉት ነው። ቃል ስለማንበብ እንደዚሁም ደግሞ ስለ Holy Eucharist ጭምር ያነሳል። ከዛ በኋላ vagaries of ceremonies የሚላቸውን ነገሮች ደግሞ ያስቀምጣቸዋል። ስለዚህ እነዛ ceremony ዎች ምን ምን በማካተት ነው የሚደረጉት የሚለው ነገር ያስቀምጣል። Veils ምናምን እያለ የሚያስቀምጣቸው candles፣ altars ምናምን ብሎ ያስቀምጣቸው እነሱን ነው። ከዛ በኋላ ግን pervert ለማድረግ religion ን pervert ለማድረግ የሚጠቅሙ ነገሮች ናቸው ይልና especially idols እና image ብሎ ያስቀምጣቸዋል። ስለዚህ አይጠቅሙምና ከቤታችን ልናርቅ ይገባናል የሚለው የማይሆን ceremony ሊደረግባቸው የሚችሉ ነገሮች አሉ። ስለዚህ እነዛን ነገሮች ልናስወግዳቸው ይገባል ነው። By the way altars ብሎ ያስቀመጠው ነገር የጌታ ስጋና ደም ማቅረቢያ ነው ለሚለው ራሱ ማስረጃ ማምጣት አለብህ። ይህን ስታወራ ራሱ ማለት ነው። Okay so በዚህ መንገድ ነው ነገሩን ማስቀመጥ ያለብን እንጂ ድንገት መታ altar ሯን ብቻ የጌታ ስጋና ደም ማቅረቢያን አይጠቅምም ብለዋል ልትል አትችልም። ስለ ceremony እያወራ ስለሆነ altar ኡ ራሱ የጌታ ስጋና ደም ማቅረቢያ ነው ወይ የሚለውን ነገር ራሱ አብረህ ማስቀመጥ ስላለብህ ማለት ነው። አሁን ጨርሻለሁ።
እሺ ስለዚህ አሁን እስቲ እኔ ጠይቄ የነበረው ምን ነበረ? እስቲ ንገረኝ እስቲ ጥያቄን አስታውሰው። አሁን ተመልከቱ guys፣ እንግዲህ አሁን ይህንን ሁሉ ሰዓት ሰምተነዋል፣ ግን ጭራሽ ጥያቄን ራሱ አልነካውም። እስቲ ምን ነበር የጠየኩ መጨረሻ ላይ?
አይጠቅምም የተባሉት ነገሮች ምንድን ናቸው?
አይ አይ አይደለም፣ አይደለም፣ ይህን አይደለም የጠየኩህ።
ጉዳያችን ራሱ ይኸው እየቀጠልኩ ነው። ኧረ
They የሚለው pronoun
አንዴ
እሺ ችግር የለውም። ረስቸው ከሆነ አስታውሰኝ፣ ችግር የለውም።
አዎ አየህ፣
they የሚለው pronouns
ጥያቄውን አለመስማታችን ለጭቅጭቅ ይዳርገናል። ስለዛ መጀመሪያ በጣም ጥያቄውን መረዳትና ማወቅ የመልሱ ግማሽ ላይ መድረስ ነው እንደሚባለው እኔ እሱን መጀመሪያ ብናደርግ መልካም ነው። አስቀድሜ የጠየኩ they የሚለውን pronoun ነበረ። ቀጣይ ግን ceremony ዎቹን ለማገልገል የሚጠቀሙበትን ብቻ ነው ሲል ስትለኝ የሚጠቀሙበት የሚለውን ቃል አምጣ ብዬ እሱን ፈልገህ አጥተህ ነው አሁን ይህን ሁሉ ነገር ያወራኸው። አሁን እኔ እያልኩ ያለሁት አሁን መጨረሻ ላይ እንዲያነሳው ነገር ስላለ altars የሚለውን ይሄ መሰዊያዎች ምናምን የሚል ቃል ስላለ የጌታ ስጋና ደም ማቅረቢያ እሱን አይደለም አልክ። Okay so የጌታ ስጋና ደም ማቅረቢያን አይደለም የሚል ነገርንም እያቀረብክ ስለሆነ ወደዛ ከማለፋችን በፊት እዚህ ጋር ግን profane things ያለው they ብሎ ያስቀመጠው ማለት ነው። መሰዊያዎቹንም ከሆነ እዚህ ክፍል ላይ መሰዊያዎቹን ጨምሮ ሻማዎቹን ጨምሮ ይሄ አልባሳቱ ምናምን እነዚህ ሁሉን ነገር ጨምሮ እና ceremony ዎቹንም ጨምሮ፣ የተለያዩ ceremony ዎችም ስላሉ እነሱን ሁሉ ነገር ጨምሮ profane things ብሏቸዋል አላላቸውም?
በጣም ጥሩ። የጠየቅከውን እሺ ጠይቀሃል። አሁን ጨርሰሃል አይደል? መሀል ገባብኝ እንዳትል።
ማለት ቆይ አሁን አጭር አጭር ጥያቄ ነው እየጠየቅኩ ያለሁት።
ልቀጥል?
ብሏቸዋል ወይስ አላላቸውም? መጀመሪያ ብሏቸዋል አላላቸውም የሚለው ንገረኝ።
እሺ አሁን ልቀጥል፣ እንዳትገባብኝ። Profane things ያላቸውን
አንዴ ይቅርታ፣ ከመጀመሪያ በፊት አንዴ አሁን እንዳትገባብኝ ካልክ በኋላ ዝም ብለህ እንደዚሁ ጥያቄው ሳትመልስ ልክ እንደቅድሙ እንደዚሁ ስብከት የሚመስል ነገር ብለህ ብለህ መጨረሻ ላይ ምንም ሳትመልስ እንድትመጣ ሳይሆን ቀጥታ መልሱን እስቲ ንገረን። አሁን መሰዊያዎች የሚለውንም ቃል፣ መሰዊያ የሚለውንም ቃል እዛ ጋር የተቀመጠውን አሁን የጌታ ስጋና ደም ማቅረቢያ ነው አይደለም የሚለውን ቀጣይ ላይ አንድ ነገር ላሳይ ነው። ሲጀመር በፕሮቴስታንቲዝም ውስጥ even በ Lutheran እንኳን መሰዊያ የሚለውን ቃል ለቅዱስ ቁርባን ማቅረቢያ አንጠቀመው፣ ይሄ መሰዊያ የሚባል ነገር የለም የሚሉ የ Lutheran theologian ኦችን ሳይቀር ላመጣልህ ነው። አይደለም የ Reformed ን theologian ኦች ይቅርና ማለት ነው። እያመጣሁኝ አሁን ላሳይ ነው። ወደዛ ከመሄዴ በፊት ግን እዚህ ክፍል ላይ ግን ቢያንስ መሰዊያዎች የሚለውም ራሱንም ጨምሮ profane things ተብሏል አልተባለም? ቀጥል።
እሺ ልቀጥል። አሁን ስብከት ያልከው ምላሼ ነው። ስለዚህ ምላሽ ስብከት ከመሰለ አሜን ማለት ይኖርብሃል። ለማንኛውም ግን profane ብሏቸዋል አላላቸውም ስለሆነ በደንብ ነው profane ያላቸው። Profane ያላቸው ነገሮች ግን የጌታ ስጋና ደም ማቅረቢያን ወይ ደግሞ ያንን ቅዱስ ቁርባኑ ይቀርብበታል የተባለውን ነገር ሳይሆን ከ ceremony ጋር በተያያዘ የተገናኙትን እቃዎች በሙሉ ነው። እንደውም idols and images በማለት specially ብሎ አስቀምጧቸዋል። ስለዚህ ባዕድ የሆነ ልምምድ የሚደረግባቸውን ነገሮች profane ብሏቸዋል። Finished።
ስለዛ መሰዊያዎቹ አሁን እዚህ ጋር እንደተዘረዘረው መሰዊያውን አላለም ምናምን ስትል የነበረው ከቅድም ጀምሮ ስህተት ነው። አለቀ። መሰዊያዎቹንም የማይረቡ ነገሮች
Altar የተባለው ምንድን ነው?
ቆይ አንዴ አንዴ፣ ችግር እሱ እኮ አሁን ወደዛ ደግሞ ልንሄድ ነው። መሰዊያ የተባለውን ነገር አሁን እዚህ ጋር የተዘረዘረው ከቅድም ጀምሮ ከኢግናሽየስ ጋር ስታወሩ አንተ ስትል የነበረው ceremony ው ነው ceremony ው ነው ትላለህ። በግልጽ altar ተብሎ ተቀምጦልህ አሁን እሱን አምነሃል። በቃ altar የተባለው የቅዱስ ቁርባን ማቅረቢያ አይደለም አልክ። ግን በቃ altar የተባለውም የማይረባ ነገር ልናስወግደው የሚገባ ነገር ነው የሚል ነገርን ተናግረሃል። አለቀ። ስለዚህ አሁን
እሺ፣ ሙሉ በሙሉ የነገርኩህን ስላጣመምከው ጊዜ ያስፈልገኛል። አንድ ጊዜ ቆይ።
አንዴ አንዴ ቆይ አንዴ አንዴ ቆይ።
አይ ያልኩህ ሙሉ በሙሉ ስላጣመምከው
አላጣመምኩም። አንዴ አይዞህ። አሁን አጣምሜው አንዴ ቆይ፣
ወደ እኔ መጀመሪያ አንተ ያጣመምከው መመለስ አለብኝ።
አውርቼ ልጨርስና ትቀጥላለህ፣ ትመልሳለህ። ተረጋጋ። ቆይ አንዴ ወዳጄ። እሺ።
Good፣ ቀጥል።
አሁን አጣምሜው አይደለም ሲጀምር የማጣመም አባዜም የለብንም። እንዲህ የተናገርከውን ነው ራሱን ነው እየደገምን ያለ ነው። ምንም ይሄ record የተደረገው እኮ ድጋሚ የሚወጣ እኮ ነው። አይተሃል። አስቀድሜ የተናገርከው ሌላ፣ አሁን ስትያዝ ደግሞ ሀሳብህን ቀይረህ የመጣህበት ቦታ ሌላ ስለሆነ
እባክህ እባክህ እንደው ወደ እንትኑ ግባና ወደ idea ው ምንም ነገር ያዝከው ነገር የለህም።
ኧረ እባክህን እንደው በጌታ ላውራበት እባክህን ወዳጄ ላውራበት።
እስካሁን ለማጣመም እየሞከርክ ነው። እሺ ወደ point ኡ ግባና አውራ። አክሊል፣ ትርፍ ነገር ስታወራ እገባብሃለሁ።
ኧረ point ኡ ላይ ነው እያወራ ያለሁት።
ወደ point ኡ ግባና አውራ።
Point ኡ ላይ ነው እያወራ ያለሁት። ምን ያህል ሀሳብህን እንደቀየርክ ማሳየት
ሀሳቤ ምንም አልቀየርኩም። አንተ አይደለም ሀሳቤን መቀየሬን ደግሞ የምታውቀው እኔም በመጠየቅ ብቻ ነው።
አንዴ ስማኝ ስማኝ አንዴ
አንተ አይደለም የምትነግረኝ።
ወዳጄ እሱንማ ጠይቀንህ እኮ ያዝነው እኮ።
ስለዚህ ወደ እንትኑ ግባና እንዲህ ከመጣህ ጀምሮ አንደኛ straw man ትሰራለህ፣ ሁለተኛ ትሳደባለህ።
ያዝነው እኮ። ያዝነው እኮ ወዳጄ። ምንም አልተሳደብኩም።
እንዴ ጌታ ይድረስልህ። በጣም በጣም የሚደንቅ እንትን ያለ character ነው ያለ።
ኧረ እባክህን ላውራ፣ እባክህን ላውራ ወዳጄ ላውራ።
So አሁን ማድረግ ያለብህ አንተ ማድረግ ያለብህ አሁን በዚህ ምንም የተናደድኩበት ነገር የለም።
አሁን ላውራ ተናደሃልና ተናደሃልና ላውራ Mute አድርገውና ላውራ።
አንተ ነህ ተናደህ ስትሳደብ የነበርከው አንተ ነህ።
Mute ላድርገውና mute አድርገውና ላውራ።
አንተ ነህ ስትሳደብ የነበርከው። ስለዚህ አንድ ጊዜ ስማኝ እሺ።
Mute አድርግና ላውራ።
ስለዚህ አሁን ሀሳብህን ቀየርክ ከሚለው ነገር በፊት እዚህ እኔ ያወራሁት ነገር ላይ ተቃውሞህን አስቀምጥ።
Mute አድርግና ላውራ። ወዳጄ አድርግ። Mute አድርግ።
ተቃውሞህን አስቀምጥ።
Mute አድርግ እና ላውራ።
እሺ፣ በደቂቃ እናድርገው።
ከዛ በኋላ ትቀጥላለህ።
ማንም ሰው ማንንም interrupt አያርግ። በቃ okay፣ ቀጥል።
ቆይ already አሁን እየጨረስን ስለሆነ አያሳስብም። ይሄ አሁን altar ስለሚለውማ እንመጣለታለን እኮ። አሁን የቤንጌልን Gnomon of New Testament ን አውጥቼ አሳያለሁ። ሲጀመር መሰዊያ የሚባል ነገር እንደካዱ ፕሮቴስታንቶች ማለት ነው። አንተ የሉተርና የኦግስበርጉን confession የተወሰነ ነገር አይተህ ነው እንጂ altar ምናምን የሚለውን ምን ያህል ደግሞ እንደሚክዱም ደግሞ አሳያለሁ። ምን ያህል እንደሚካድ መሰዊያ የሚለው ቃሉ ራሱ ማለት ነው። ከመስቀል ውጭ መሰዊያ የለም። ያኔ ነበር መስቀል ነው መሰዊያ ብሎ ነው የሚያስቀምጡት እነ ቤንጌል ማለት ነው። እነ ቤንጌል እውቅ የሆነ የ Lutheran theologian ነው። ወደዛ እመጣለሁ። ከመምጣቴ በፊት ግን እዛው ላይ አሁን ነው የምመጣበት። By the way እዚህ ላይ
እሺ ደቂቃ ሰጥተው ነው በደቂቃ እናውራ የሚለውን ነው ወይስ ደግሞ እንዴት ነው? ይቅርታ ሲስ ኧረ ተረጋጋ።
ኧረ እባክህን ይኸው ስማኝ፣ እስካሁን እንደምንቀጥለው እንቀጥላለን።
ቆይ
ቀጥል እና ይኸውልህ ወዳጅ፣ ይኸው እንደዚሁ እንቀጥላለን። እስካሁን እንደመጣ ነው እንቀጥላለን።
ኧረ ቆይ ረጋ በል
አይዞህ፣ መሀል ላይ እየገባ ሀሳቦችን አታምጣ።
በልሽ
ስለ አሁን እያልኩ ያለሁት
በልሽ ሰዓትህን ተጠቀምና እሺ አውራና ልቀጥል።
ወዳጅ፣ አይ በቃ አጭር ነገር ነው ነገር ይሄ የምጨርሰው።
እያልኩ ያለሁት እኔ ምንድን ነው፣ ቅድም ከልጁ ጋር ስታወራ ነው፣ ከኢግናሽየስ ጋር ስታወራ ceremony ዎቹን ነው profane ያላቸው፣ የማይረቡ ያላቸው፣ ሊወገዱ ይገባል ያላቸው ceremony ዎቹን ነው። Even እንደውም ነጥሎ እዛ ጋር ነው ያስቀመጠው ምናምን፣ ለነዛኛዎቹ የተገባ አይደለም ሌሎቹ ቃላት አልክ። አሁን መጠን ስናወራ ግን ሁሉንም አዎ profane things ብሏቸዋል አልከኝ። የማይረቡ፣ ከተቀደሰው ቦታችን ልናስወግዳቸው የሚገቡ የሚለውን አዎ ሁሉንም አስገብቷቸዋል። Altars የሚለውንም፣ ይሄ መሰዊያዎችንም ምኖችንም ሌሎችም ሌሎችም ነገሮችን እነሱንም ሁሉ አልክ። እዚህ ድረስ በቃ ተስማምተናል አይደለ? እንግዲህ ሁሉንም እነዚህ መሰዊያዎችንም profane things እንደሆኑና ልናስወግዳቸው ይገባል እንዳለ እዚህ ድረስ ተስማምተናል። Right? እዚህ ድረስ እንደተስማማን ግልጽ አድርግልኝና ከዛ በኋላ ስለምን እየተወራ ነው altar የሚለውን ደግሞ ላሳየ። ምክንያቱም ፕሮቴስታንቶቹ ተቃውሞ ተነስተው ስለነበር፣ altar ን ራሱ altar መሰዊያ አይባልም ብሎ ተነስተው ስለነበር ማለት ነው። እሱን ላሳየ ነው። ወደዛ ከማለፌ በፊት ግን አሁን ቅድም ያልኩ ድረስ፣ ማለትም መሰዊያ የሚለውንም፣ vessels፣ candles ምናምን እነዚህን ሁሉ የማይረቡ ልናስወግዳቸው የሚገባ ብለዋል አላሉ? እዚህ ድረስ ብለዋል ብለን ተስማምተናል።
Thank you so much። እሺ፣ አሁን ልቀጥል አይደለም? ልክ እኔ እንዳልገባሁብህ ያዝ አድርገውና
አዎ፣ እዚህ ድረስ እንደተስማማን እንዳልተስማማን አዎ አሳውቀኝና እንቀጥላለን።
ያዝ አድርገውና እኔ ደግሞ ልቀጥል። Well እንግዲህ በመጀመሪያ ደረጃ ሙሉ በሙሉ አልሰማኸውም። ያወራነውን ነገር ሙሉ በሙሉ ነው ያልሰማኸው። ምክንያቱም እቃዎቹ አይባሉም specifically ምናምን ምናምን የሚለውን ሀሳብ straw man ሰርተህ አቅርበኸዋልና ማለት ነው። So መጀመሪያ ያልኩትን ነገር ልድገምልህ፣ ከኢግኒሽየስ ጋር ስናወራም ያልኩትን ነገር ማለት ነው። እየተናገረ ያለው ስለ vagary ሲናገር vagaries of ceremonies ብሎ ነው ያስቀመጠው። ስለዚህ vagary ያላቸው ceremony ዎቹን ነው። እነዛ ceremony ዎች ደግሞ በእነዚህ እቃዎች ከታች በዘረዘራቸው እቃዎች የሚደረጉ ነገሮች ናቸው። ስለዚህ በ ceremony ው context ውስጥ ነው እነዚህን እቃዎች የማይጠቅሙ ናቸውና እናስወግዳቸው ይገባል ብሎ ያስቀመጠው። ከአንተ ጋር ስንቀጥለው ደግሞ ይህን specially አለ idols and icons በማለት ጭምር ሲናገር እንመለከተዋለን። Idols and image, sorry, so እንደዛ በማለት ሲናገር እንመለከተዋለን። ስለዚህ እቃዎቹን profane ያለበት መንገድ specifically የጌታ ስጋና ደም ማቅረቢያ አይረባም እያለ ሳይሆን እስካሁን እያልኩ ያለሁት እሱ ነው። ነገር ግን ይሄ ceremony የሚደረግባቸው እቃዎች በሙሉ ያ ceremony ስለሚደረግባቸው ሊደረግባቸው አይገባም፣ ሊወጡ ይገባል፣ እነሱ አይጠቅሙም እያለ ነው ያለው። በ ceremony context ውስጥ ይህን እየተናገረ ነው point ኡ። Okay። ስለዚህ ያወራነው እስካሁን ድረስ ይሄንን ነው ያወራነው ይሄን ነው። ከአንተ ጋርም ስናወራ ያልኩት ተመሳሳይ ይሄንኑ ነው። እቃዎቹን አይጠቅሙም ሲል በ ceremony context ውስጥ ሆኖ ነው ብያለሁ። ለዛ ነው እንትን አትስራ፣ straw man fallacy አትስራ ያልኩ ለዛ ነው በመጀመሪያ ደረጃ። ስለዚህ still እያወራን ያለነው ይሄ ceremony የሚደረግባቸውን እቃዎች አይጠቅሙም እንዳለ ነው። Ceremony ው ምንድን ነው የሚለውን ነገር ማየት የሚያስፈልገው ለዛ ነው። Really ceremony ው የጌታ እራትን ceremony ነው ያንን እየተናገረ ያለው ስለዛ ceremony ነው ወይስ ደግሞ ከዛ ውጭ ስላለው ስለማይጠቅሙት ceremony ዎች ነው? Okay፣ እነዛን ceremony ዎች የሚደረግባቸው እነዛ እቃዎች ሊወገዱ ይገባቸዋል። Altars የሚለው የጌታ ስጋና ደም ማቅረቢያ መሆንና አለመሆኑን መጀመሪያ እርግጠኛ መሆን አለብን ብዬ ያስቀመጥኩልህም ከዚህ የተነሳ ስለሆነ ማለት ነው። ለማንኛውም ግን በዚህ መንገድ ነው ያስቀመጥኩት፣ ወጥ የሆነ የተናገርኩት እንጂ ምንም የቀየርኩት ሀሳብ የለም። ወንድማችን አክሊል፣ በጉዳዩ ላይ ደግሞ ተጨማሪ ነገር ለማስቀመጥ መሰዊያ ሊባል አይገባም የሚሉ theologians አሉ። አዎ አሉ። ምንም ይህም የሚያከራክር ነገርም አይደለም።
ቆይ ወደዛ እናልፋለን። ቆይ እናልፋለን ወደዛ።
መሀል ለምንድን ነው የምትገባብኝ?
አይ ወደዛ እናልፋለን። ወደዛ ከማለፋችን በፊት እዚሁ ላይ ጨርሰው፣ ይሄኛውን ጨርሳል። ይህንን ከጨርስ መጀመሪያ እዚህ ላይ እንጨርስ ብዬ ነው። ከዛ ወደዛማ ገብተንማ እናያለን በሚገባ።
እሺ።
ሲጀመር mass ኡ አብዛኛው በምን መልኩ እንደሚያስቀምጥም attack በማድረግ ደረጃ እንደሚያስቀምጠው አሳይሃለሁ። አሁን እሱ ላይ ከመሄዴ በፊት ግን እዚህ ላይ ጨርሳል
በጣም ጥሩ። እሺ፣ አሁን ገብተህብኝ አንተ እያወራህ ነውና አንድ ጊዜ እንትን አድርግ።
እኮ አዎ፣ እዚህኛው ሀሳብ ላይ ጨርስ ነው። ቀጥል።
እሺ፣ አንድ ጊዜ እንትን አድርግ። እሺ። So እየተናገረ ያለው ነገር የጌታ ስጋና ደም ሲቀርብ ያ ማቅረቢያው ራሱ ምንም ጥቅም የለውና ልናስወግደው ይገባል በሚል አይነት መንገድ አይደለም የተናገረው ነው point ኡ እሱ። ነገር ግን ceremony ዎች ብሎ ያስቀመጣቸው ነገሮች የሚፈጸምባቸው ከመሆናቸው የተነሳ እነሱ አይጠቅሙም በማለት አስቀምጧቸዋል። ልናስወግዳቸው ይገባል። እንደውም ወደ ሌላ አምልኮ ሊመሩ የሚችሉ ነገሮች ናቸው እነዚህ icons እና እንትኖች ጭምር አሉባቸው፣ so idols ጭምር አሉ። ስለዚህ እነዚህ መወገድ ይገባቸዋል ብሎ አስቀምጧል። እየተናገረ ያለው በሆነ የ ceremony context ውስጥ ስለሆነ እነዛን እቃዎች ነው እያላቸው ያለው ነው። So ያ ceremony ምንድን ነው የሚለው ነገር ወሳኝነት አለው። እያወራን ያለ ነው ይሄንን።
ጨረስክ?
አዎ።
Thank you። እሺ፣ አመሰግናለሁ። አሁን ነገሩን በደንብ ግልጽ ለማድረግ እሺ፣ አሁን ቀጥታ ከመናገሪ በፊት ሰው እንዲሰማው በግልጽ ንገረኝ። አሁን አንድ ጊዜ ለ ceremony ው ማቅረቢያ ነው ብለህም ቢሆን ግን ቢያንስ ግን እነዚህ መሰዊያዎቹን ምናምን የማይረቡና ልናስወግዳቸው የሚገባ ብሏቸዋል አላላቸውም?
በ ceremony context ውስጥ በደንብ ነው ያላቸው። ከቅድም ጀምሮ ብያለሁ።
ስለዛ እሺ፣ መሰዊያዎቹንም ጭምር ብሏቸዋል። Ceremony ውን ብቻ ሳይሆን መሰዊያውንም ጭምር። እሺ፣ አሁን ጥያቄ ምን መሰለ? ታወጣና መጽሐፉን እያነበብክ ታውቀዋለህ ብዬ ተስፋ አደርጋለሁ። ስለማታውቀው መጽሐፍ እንዳይሆን የምትከራከረው እንጂ የምታውቀው ከሆነ ታወጣውና ማለት ነው ለእኛ ታሳየን ቪዲዮንም እስቲ የትኛው ጋር ነው ቃል በቃል እየተረጎምክልን በ ceremony ውስጥ ያሉ እቃዎች ናቸው፣ መገልገያዎች ናቸው የሚለውን ክፍል አውጣና እስቲ ያሳየን የሚለው innumerable vagaries of አለ ceremonies, vessels comma comma እያደረገ ነው። Ceremony ንም ከሌሎቹ እንደ አንዱ ነው የጠቀሰው እዚህ ጋር በግልጽ ማለት ነው። ባይዜ ማንኛውም እንግሊዝኛ የሚችል ሰው ይታዘበናል። በነገራችን ላይ አንተ ግን አይ አይደለም ካልክ ግን ለዚህ አገልግሎት ለ ceremony ው አገልግሎት የሚውሉ ናቸው የሚልበትን ክፍል እስቲ አውጣና አንብብልን እየሰማን ቀጥታ ወደ ማንበብ።
እሺ፣ አንድ device ላይ ነኝ ያለሁት። ኢግኔሽየስ የቅድሙን እንትን አውጣ።
ችግር የለውም። በኮምፒውተር ወይም ዝም ብለህ በራስህ ቢሆን አውጣውና አንብበው።
እቃው የለ እንትኑ የለኝም ነው device ኡ እያልኩኝ ያለሁት። አንተ ጋር ካለ ወይ ክፈትልን። እሺ።
እሺ አውጣለት። እሺ ኢግናሽየስ፣ እሺ እኔ ላውጣልህ።
እሱን አሳድገው እንጂ እሱ ነው እንትን የሚያደርገው የሚያወጣው።
እሺ።
እሺ፣ but we consider that በጣም ጥሩ። እሺ፣ እሱኛው ብዙ እንትን አያስፈልግም መሰለኝ። But the rest of ከሚለው መጀመር በመጀመሪያ ደረጃ
ላዙርልህ።
ብታዞረው አሪፍ ነው። Okay፣ እኔም ላዞርና ላውራሽ። But the rest of the useless innumerable vagaries of በመጀመሪያ ደረጃ ይሄንን የምናነበውን በ context ውስጥ ነው የምናስቀምጠው። ሰዎች በሚሰበሰቡበት ጊዜ ስለሚያደርጉት ነገር ነው የተነገረው ከመጀመሪያ ጀምሮ ማለት ነው። በሚሰበሰቡበት ጊዜ የእግዚአብሔር ቃል ይሰበካል። በ public ማለት to public የእግዚአብሔር ቃል ይሰበካል። የእግዚአብሔር ቃል ይነበባል። Okay፣ አግባብነት ባላቸው ትንሽ ዝቅ አድርገውና የላይኛውን አንድ ጊዜ እንመልከተው። But we consider that the sacred assemblies should be conducted in such a way that above all the word of God is daily proclaimed to the public። ለተሰበሰበው ሰው በየዕለቱ ቃሉ ይሰበካል። እሺ፣ that the scripture are daily brought out by suitable ministers። Okay፣ ቃሉ አግባብነት ባላቸው አገልጋዮች ይሰበካል። And read out ይነበባል። And faith of that the faith of the pious should be exercised from time to time in celebrating the Holy Eucharist። Okay፣ አሁን ደግሞ Holy Eucharist ን celebrate ስለማድረግ፣ okay፣ ለአማኞች ማለት ነው። ከዛስ the prayer for the needs of all should be constantly insisted on። አሁን ይሄ ሰዎች በተሰበሰቡበት ጊዜ ስለሚደረግ ceremony እየተናገረ ነው። ስለ ceremony ነው የምንልበት ምክንያት አውዱ context ኡ እየተናገረ ያለው ስለ ceremony ስለሆነ ነው። Okay፣ በ ceremonial context ውስጥ ነው መነበብ ያለበት የምንልበት ምክንያት እሱ ነው። ከዛ እንቀጥል። But the rest of the useless and innumerable vagaries of ceremonies። አሁን ደግሞ ቀጥሎ የማይጠቅሙ ስፍር ቁጥር የሌላቸው ብኩንነትን የሚያመጡ ደግሞ የብኩን ስራ የሆኑ ceremony ዎች vessels, veils, clothes, candles, altars, gold and silver በማለት ያስቀምጣቸዋል። አሁን ስፍር ቁጥር የሌላቸው ነገሮች አሉ። እነሱ ceremony ዎች፣ vessels። እሺ አጠፋ ወይ? እሺ አልጨረስኩም። እያነበብኩት ባወራ ጥሩ ስለሆነ ማለት ነው።
አዎ፣ ጥያቄውን ግን አስታውሰን እስቲ አንዴ እንዲያስታውሱት ልትመለስ ስትል አሁን ወደ መልሱ እየመጣ ስለሆነ ማለት ነው።
Good. Useless የተባለው ceremony ው ነው ወይስ ደግሞ እቃዎቹ ጭምር ናቸው?
አይደለም።
ኦ እሺ፣ ጥያቄ እንደገና አስታውሰኝ።
እሺ፣ ጥያቄውን ሁሌም እየረሳኸው ነው። ጥያቄው ምንድን ነው? እነዚህ የተዘረዘሩት ነገሮች ይሄ መሰዊያውን ጨምሮ የማይረቡ የተባሉት ለ ceremony ው መገልገያ ስለሆኑ ነው አልክ። እስቲ ለ ceremony ው መገልገያ ስለሆኑ ነው የሚለውን አንድ ቦታ አሳይ። እዚህ ጋር እዚህ ቃል እንደዚያ የሚለው ቃል የትኛው እንደሆነ አሳየን ነው። እስቲ አሳየን።
እኮ ተመሳሳይ ነገር እኮ ነው ያልኩ። Rephrase አደረኩት እንጂ ተመሳሳይ ነገር ነው ያልኩ። ለማንኛውም ግን እንቀጥል። ረስቸው ሳይሆን rephrase ስላደረኩት ብቻ ነው። ለማንኛውም ግን እንቀጥል።
አሳየን።
እሺ፣ but the rest of the useless ሲጀመር እኮ ቀድሞውኑ ከ ceremonial context ነው መወራት ያለበት ያልኩት ጥያቄን ስላልረሳው ነው። ለማንኛውም ግን ልቀጥል።
But the rest of the useless innumerable vagaries of ceremonies፣ ቀጥልኝ ወደዚህኛው፣ vessels, clothes, candles, altars, gold and silver በማለት ያስቀምጣቸዋል። ይሄ ስፍር ቁጥር የሌላቸው አልባሳት፣ ሻማዎች፣ መሰዊያዎች ብሎ ያስቀምጣቸዋል። እነዚህ በሙሉ ከዛ በኋላ ደግሞ inasmuch
ና ና።
Inasmuch እንትን አድርገው inasmuch ብለው ቀጥሎ እንትን inasmuch as they, okay፣ እነዚህ ምን ያደርጋሉ የሚለውን ነገር ለማስቀመጥ ነው። Inasmuch as they serve to pervert religion፣ religion ን pervert ለማድረግ የሚያገለግሉ እነዚህን ነገሮች specially አለ idols and images።
ማን ማን እነማን እነማን ነው ያለው? Pervert ለማድረግ serve የሚያደርጉ የተባሉት እነማን እነማን ናቸው?
Ceremony ዎቹ፣ vessel ኦቹ፣ veil ኦቹ፣ cloth ኦቹ፣ candle ኦቹ።
በጣም አሪፍ። Ceremony ዎች አሉ። ከ ceremony ዎች ጋር አብሮ ደግሞ
መች ጨረስኩ? መች ጨረስኩ? አልጨረስኩም።
በቂ ነው። ቀጥል።
አልጨረስኩም።
ልክ ስትያዝ አልጨረስኩም ትላለህ። ሌላ ሀሳብ
አልጨረስኩም brother፣ የራስህን ሀሳብ በምንም ታምር አትከታትም። አልጨረስኩም።
እኔ ማቆም አላልኩም። ቀጥል።
አዎ፣ መሀል አትግባ። የእኔ commentator አይደለም አንተ፣ መሀል አትግባ። Religion, specially idols and images which are profane and scandalous for worship, and all such profane things let us keep far away from our sacred house በማለት ከቤታችን እነዚህ ነገሮች ልናስወግዳቸው ይገባል በማለት ያስቀምጣል። So እነዚህ ከቤታችን ሊወገዱ የሚገባቸው ነገሮች የሚባሉት ነገሮች ለ ceremony ው መገልገያነት የሚጠቅሙ አይደሉም። Okay ናቸው የሚል ነገር አለ ወይ? እዚህ ጋር ነው point። ያንተ ጥያቄ እሱ ነው። አዎ አለ። ለምን? Ceremonial context ውስጥ እየተወራ ያለ ነገር ስለሆነ context ኡ ሰዎች በሚሰበሰቡበት ጊዜ ምን ማድረግ አለባቸው የሚል ነው። ሰዎች በሚሰበሰቡበት ጊዜ ግን ወደ ጣዖት አምልኮ የሚያመሩ ወይ ደግሞ የጣዖት አምልኮ የመሰለን ነገር የሚያመጡ፣ okay፣ scandalous የሆኑ፣ ለ worship scandalous የሆኑ ነገሮች አሉ። እነዚህን ነገሮች ልናስወግዳቸው ይገባል። አሁንም በ ceremony context ውስጥ የተቀመጠ ነገር ነው። በምንም አይነት ሁኔታ አክሊል፣ በምንም አይነት ሁኔታ እቃዎቹን ቢጠቅስም እቃዎቹ ግን ለ ceremony ው context የሚውሉ ነገሮች ናቸው እንጂ ለብቻቸው እነዚህ ከቤታችን ይውጡ specifically ምናምን ተብሎ የተቀመጡ ነገሮች አይደሉም።
ከ ceremony ው አንዴ ቆይ፣ መሀል መሀል ላይ እንትን ብንል ግን ጥሩ ይመስለኛል።
ስለዚህ
አሁን ዝም ብሎ
ልጨርስና ከዛ በኋላ መግባት ይሻላል።
ስለዛ ከጨረስክ በኋላ ግን መሀል መሀል ላይ እየጠየቅኩ ደግሞ እንሄዳለን ማለት ነው። አሁን ዝም ብለን አንድ ሰው ብቻ እንደዚህ ሲያወራ ቀላል ነው፣ ምንም ያዥ ስለሌለው
ችግር የለውም፣ ችግር የለውም። መሀል ትጠይቃለህ፣ ችግር የለም፣ መብትህ ነው። ትጨርስ፣ ትጠይቃለህ። እሺ መልካም። እንግዲህ ልብሶቹ፣ ሻማዎቹ፣ መሰዊያዎቹ፣ እስካሁን የምን መሰዊያዎች እንደሆኑ አናውቅም። መሰዊያዎቹ፣ ሌሎቹም እንደነዚህ አይነቶቹ ነገሮች ልናስወጣቸው ይገባል። Ceremony ዎች ብሎ ጭምር ከመጀመሪያ ጀምሮ ያስቀመጣቸው ነገሮች አሉ። ልናስወጣቸው ይገባል አለ። ልብሶቹ፣ ሻማዎቹ ለምንድን ነው የሚያገለግሉት ብሎ መጠየቅ አሁን ቀጣዩ ጥያቄ ነው ማለት ነው። ልብስ፣ ሻማ ምናምን የሚባሉት ነገሮች ህዝቡ በሚሰበሰብበት ጊዜ ceremony ው ሲደረግ፣ ከላይ ያስቀመጣቸው ceremony ዎች ሲደረጉ በዛ ceremony ውስጥ ሊገቡ የማይገባቸው ነገሮች ናቸው። ስለዚህ እቃዎች፣ የተጠቀሱት እቃዎች ከ ceremony ው ጋር ግንኙነት ያላቸው ነገሮች ናቸው። ልብሱን ለብሶ ያንን መጋረጃ veil ያለውን ነገር እንትን አድርጎ altar አጠገቡ አስቀምጦ የሚያደርገው ነገር ceremony እንጂ ከ ceremony የወጣ ነገር አይደለም። ስለዚህ በ ceremony context ውስጥ ነው አያስፈልግም የተባሉት። Okay፣ የጌታ ስጋና ደም ማቅረቢያው አያስፈልግም አይነት ነገር አይደለም። ነገር ግን እንደዚህ አይነቶቹን profane የሆኑ ነገሮች ለማድረግ የሚገለገሉባቸው እነዛ እቃዎች ግን ሊወገዱ ይገባቸዋል። በ ceremonial እንትን ውስጥ፣ በ ceremonial እንትናቸው ውስጥ፣ context ኣቸው ውስጥ የማያስፈልጉ ነገሮች ስለሆኑ ሊወገዱ ይገባቸዋል። Point ኡ ይሄ ነው። የንግግሩ የ confession ኑ point ይሄ ነው። አሁን በየመሃሉ እየገባ መጠየቅ ትችላለህ። ችግር የለም።
በጣም አሪፍ። እሺ፣ በመጀመሪያ ደረጃ የቃሉ አቀማመጥ ላይ አሁን ቀጥታ ማለት ነው። አሁን ይሄ በ ceremonial የሆነ context ነው ልናይ የምንችለው ያልከውን አሁን ተመልሰን እናየዋለን። ሲጀመር ስለ ቃል መስበክ ምናምንም የተነገረበት ክፍል ነው ከላይ ያለው። Ceremony ውን ካሰብን ስለ መሰዊያ ምናምን ስለ አልባሳት ምናምን ከተወራ ስለ ቅዳሴ ነው የሚወራው። ከተቃወመም ቅዳሴ ነው ሊቃወም የሚችለው። Actually ብዙ ፕሮቴስታንቶች ቅዳሴን ይቃወማሉ ራሱ ማለት ነው። ምክንያቱም እዛ ጋር ቅዱስ ቁርባን የሚሰናዳበት ስለሆነ ቀጥታ ይሆናል፣ ጽዋውም የክርስቶስ ደም ይሆናል የሚል እምነት ስላለ አረ ጥያቄን እየጠየቅኩ ነው።
ጥያቄ ምንድን ነው? አክሊል? ጥያቄ ምንድን ነው? አኬ?
ስማ፣ አሁን ለመመለስ ትሯሯጥና ስትጠየቅ ጥያቄው ምንድን ነው ስትባል ትስታለህ።
ጥያቄውን personally ምንድን ነው attack የምታደርገኝ? እየጠቀለልክ እንጂ ጥያቄ እየጠየቅክ አይደለም። ጥያቄውን
ቃል interrupt አታድርገው። ቆይ፣ አንተንም interrupt አላደረገም እኮ። ቆይ interrupt
እጠይቅሃለሁ ስላለ ነው እሱ። እንደኔ እያወራ ከሆነ ያውራ ሲስ ጥያቄውን ግን ይጠይቅ። አሁን conclude እያደረገ ስለሆነ
እኮ ጥያቄውን እንድትሰማ እኮ ነው። እና ጥያቄውን እንድትሰማ እኮ ነው። ጥያቄውን በደንብ እንድትረዳው እኮ ነው። መልሼ እስቲ ምንድን ነው የጠየቅኩህ የምልህ እኮ ለዛ እኮ ነው። አሁን ይሄ personally አንተን እንትን እያልኩ ሳይሆን በደንብ እንድትረዳው ነው። እሺ ትሰማለህ፣ ችግር የለም።
Sorry guys፣ ኔትወርክ አስወጥቶኝ ነበረ። ቀጥል።
እሺ፣ መሰዊያ፣ vessels ምናምን እና መሰል ነገሮችን ሲዘረዝር ceremonies ከሚለው ጋር አብሮ ቀጥታ የዘረዘራቸው ናቸው ወይስ ቀጥታ ቃሉ ላይ ceremony ውን በ ceremony ው ላይ የሚገለገሉበት ብሎ ነው ያስቀመጠው? አሁን ቀጥታ የእንግሊዝኛውን ቃል ነው እየጠየኩ ያሉት። አለ የለም?
በጣም ጥሩ። እሺ፣ ቃሉ የተነገረው በ ceremonial context ውስጥ ነው እያልኩ ነው። እቃዎቹን የጠቀሰው ግን በ ceremonial context ውስጥ ነው የጠቀሳቸው።
አሳየኝ እስቲ ለ ceremony መገልገያ የሚለውን አሳየኝ።
ለዛው ceremony የሚገለገሉባቸው ነገሮች ናቸው። እንዴ አነበብኩኝ እኮ አሁን።
ለ ceremony ው መገልገያ የሚለውን ቃሉን ብቻ በለኝ። ለ ceremony ው መገልገያ የሚለው
Good፣ ቃሉን ሳይሆን context ኡን እያሳየው ነው። መቼም exact word fallacy እንደማትሰራ እርግጠኛ ነኝ። Exact word fallacy እንደማትሰራ እርግጠኛ ነኝ።
Context ኡን የሚያስረዳልን ቃሉን አሳየኝ። Exact word fallacy ማለት ቀጥታ እያንዳንዷን ነገር ቃል በቃል ሲመጣ ነው። ግን context ኡን
በጣም ጥሩ። እሺ፣ ችግር የለውም። Context ኡ በዚህ መንገድ መቀመጥ ይችላል። በጣም አሪፍ።
አንጻር ቃሉን አንብብልኝ።
እሺ Context ኡ በዚህ መንገድ መቀመጥ ይችላል።
ቃሉን
Altar፣ ልብሶች፣ መጋረጃዎች በሙሉ ceremony ዎች የሚደረጉባቸው ነገሮች እንደሆኑ እናውቃለን። Ceremony ብሎ የጀመረው በዛ ምክንያት ነው።
እስቲ ከቅዳሴ ውጭ እስቲ መሰዊያ ምን ላይ፣ ከቅዳሴ ውጭ መሰዊያና ምንድነው አልባሳት ያኔ በካቶሊክ ቤተክርስቲያን ውስጥ ነው አይደል ይሄ ነገር የተነሳው? እስቲ በካቶሊክ ቤተክርስቲያን ውስጥ ከቅዳሴ ውጭ እንደነዚህ አይነት ነገሮች ሻማዎች ምናምን ጥቅም ላይ የሚውሉ የነበሩት እስቲ በምን ላይ ነው?
እንዴ ቅዳሴውን እኮ ነው ceremony እያልን ያለ ነው አሁን።
አሀ፣ ስለዛ አሁን እየተወራ ያለው ቅዳሴ ነው እና ቅዳሴ ነው useless የሆነ ቆይ አንዴ አንዴ ቆይ አንዴ አንዴ እኩል አታውራ።
በጣም ጥሩ። Clear ላደርግልህና clear ላደርግልህ Clear ላደርግልህ እያልኩህ ነው እንዴ።
የሆነ ነገር አሀ Okay፣ እሺ።
Clear ላደርግልህ እያልኩህ ነው።
አይቷል። ልክ ስትያዝ ነው የምትለው።
መሀል ለምንድን ነው ምንም ስያዝ አይደለም ወንድሜ። አንተ መያዝ የምትፈልግባት ማጣመም የምትፈልግባት የሆነች ቦታ ስላለች እሷን ነው እንትን እያደረክ ያለኸውና
ቅዳሴውን ነው ብሎናል። Ceremony ያልነው Ceremony እና ችግር የለም። Ceremony ያልነው ቅዳሴውን ነው ብሎናል። ቀጥል እስቲ። እሺ፣ የምትለው ነገር አለ።
አዎ በደንብ ነው እሱም በደንብ ነው ያልኩ።
በጣም አሪፍ።
ለምንድን ነው ሲባል ደግሞ በቅዳሴው ላይ የጌታ ስጋና ደምን የሚቀበሉት የእግዚአብሔር ቃል የሚነበብባቸው ceremony ዎች ቅዳሴዎች ናቸው።
በጣም
ያ ለሁሉም ሰው እኮ የታወቀ ነገር ነው። ስለዚህ በዛ ceremonial የሆነ ነገር ውስጥ ግን አግባብ ያልሆኑ ነገሮች አሉ ነው point ኡ። ስለዚህ በምንገናኝበት ጊዜ እኛ ግን መሀል አትግባ፣ መሀል አትግባ እባክህ እንደው
ቆይ አንዴ ይቅርታ፣ አንዴ ቆይ ቆይ። አይ አሁንማ መሀል መሀል እየገባሁ ልጠይቅህ እኮ ነው ያልኩት። ቀደምማ እሱንማ ጨረስክ እኮ አሁን እኮ ያንተ ሰዓት አሁን መሀል መሀል ልጠይቅህ ነው።
እኮ አሁን ይኸውልህ ሳልጨርስ እኮ ነው አሁንም ራሱ እየመለስኩልህ ለምን ሳልጨርስ እንደምትገባ አክሊል ሳልጨርስ አትግባ።
አንዴ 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 አሁን ቆይ ቆይ አንዴ
ሀሳቤን ሳልጨርስ ሰዎች ጋር information እንዳይደርስ ነው እያደረክ ያለኸው።
አንዴ ቆይ። አይ እንደዛ አይደለም። አይዞህ ቆይ አሁን ጩኸህም አታወራ። አንዴ ይደክምሃል።
ሲሳይ እባክህ እንደው እንትን moderator ስለሆንክ እባክህ እንደው እንትን አድርግልኝ።
ኧረ እባክህን አንዴ ይኸውልህ አሁን እኮ ያነሳሁት ሀሳብ ምን መሰለህ ቃሉ ቅድም እኮ እሱን አሀ አሁን እኮ ተስማምተን እኮ ነው የመጣ ነው ወደዚህ።
መልስ እየመለስኩለት እያለ መሀል ላይ እየገባብኝ ነው። ሰዎች information ኑን እንዳያገኙ እያደረገ ነው። ስለዚህ
በምን ተስማምተን መሰለህ የመጣ ነው ቃሌ? ቅድም ሙሉ ሰዓት ሰጠውህና ከዛን ያን ሁሉ ሰዓት ተጠቅመህ አወራ አወራ ጸጥ ብለን የሰማነው ምንም ቆይ አንዴ እባክህን ላውራ።
Clear ላድርግልህ ካልኩ በኋላ essential point ላይ ስደርስ ለምንድን ነው የምታቋርጠኝ? እንዴ መሀል መሀል ገብተህ ትጠይቃለህ ማለት እኮ እንደው እንትን አይደለም።
ሰማንህ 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 ሰማንህና ከዛ በኋላ ግን ምን አልኩ?
Okay መሀል ላይ ገብተህ ትጠይቃለህ ማለት እኔ ሀሳቤን ሳልጨርስ እየገባ ታቋርጠኛለህ ማለት አይደለም።
አንዴ አንዴ ቆይ አንዴ ቆይ አንዴ አንዴ ቆይ ኧረ እባክህን አንዴ ስማኝ።
እባክህ እንደው እባክህ
ሀሳቤን እንኳን ሀሳቤን ሳትረዳ እንዴት ነው ልንረዳዳ የምንችለው? አንዴ please።
እኔ ሳታስጨርሰኝ ሀሳቤን ትለኛለህ።
ምንድን ነው እያሉ አንዴ ቆይ።
እሺ ቀጥል እስኪ ቀጥል።
አዎ እያልኩ thank you ጌታ ያክብርልኝ። አሁን እያልኩ ያለሁት ምንድን ነው፣ ቅድም ሙሉ ሰዓት ሰተን እንድታወራ አድርገናል እና በቃ ጸጥ ብለን የሰማንህም ራሱ መሀል መሀል ላይም አልገባንብህም። አሁን ይህንን ሁሉ ከሰማንህ በኋላ ግን ምን ብዬ ነበረ? በቃ ደስ እንዳለ ጊዜህን ወስደህ ተጠቀምና ችግር የለም። በኋላ ላይ ግን መሀል መሀል ላይ እየያዝኩ እየጠየቅኩ ትመልስልኛለህ፣ ጥያቄዎችን አቀርባለሁ አልኩ። አሁን ደግሞ አንተ ምን እያልክኝ ነው? የሆነች ጥያቄ ጠይቀህና ከዛ በኋላ ጸጥ ብለህ ስማ፣ እኔ የሆነ እልልና ስጨርስ ከዛ በኋላ ስጨርስ በዛ ውስጥ ራሱ በጣም ብዙ ነገሮች ናቸው የምታነሳው።
እኔ አላልኩም እኔ አላልኩም፣ በተአምር አላልኩም። የጠየከኝ ጥያቄ ላይ additional clear የማደርገው ነገር ስለሚያስፈልገኝ clear ላድርግልህ ነው።
ካልሆነ እሺ እሱን እኮ additional ነገሮችን
ይሄ ደግሞ በየትኛውም ሀገር ይሄ ደግሞ ሊከለከል አይችልም። ስለዚህ ሰዎች ጋር information ኑን በደንብ እንዲደርስ ሳይቆራረጥ የምለው ነገር እንዲደርስ የጀመርኩትን ነገር መጨረስ አለብኝ።
ችግር የለም። Additional
መሀል እየገባ ትጠይቃለህ ማለት እኮ መሀል ላይ ሳልገባ ትጠይቀኛለህ ማለት አይደለም።
እሺ ceremony አንዴ እሺ ስለዛ እኮ የምጠይቅህ ላይ እሺ የምጠይቅህ ላይ ብቻ focus አድርገህ ግን እሺ ስትመልስ በተቻለ አቅም ceremony ያልከው ቅዳሴ ነው ብለኸኛል።
በል ጠይቅሽ፣
Ceremony ያልከው ቅዳሴ ነው።
ጠይቅ ጠይቅ።
Ceremony የሚለው ቅዳሴ ነው።
እሺ አሁን ልቀጥል።
መሀል አትግባብኝ ማለት
ነው ወይስ አይደለም ጥያቄ ነው። አንተ ግን ሌላ ነገር
ነው ወይስ አይደለም ብቻ አይደለም፣ ነው ወይስ አይደለም ከሚለው ያለፈ ምላሽ ስለሚያስፈልገው ceremonies ብሎ ያስቀመጣቸው ነገሮች እዛ ቦታ ላይ real ቅዳሴውን ሳይሆን እነዛ የማይጠቅሙ ነገሮች ናቸው። ቅዳሴ ውስጥ የሚገኙ or ደግሞ ሰዎች በሚሰበሰቡበት ጊዜ ሰዎች ለዚህ ነው አያ አትግባብኝ መሀል ያልኩ ለዚህ ነው።
ቅዳሴ አይደለም አልከ። እሺ።
ለዚህ ነው መሀል አትግባብኝ ያልኩ። አክሊል፣ መሀል አትግባብኝ፣ አሁንም መሀል አትግባብኝ። ሰዎች ጋር የማወራው ነገር clearly እንዳይደርስ እያደረግክ ነው። በቃ ሙከራ የምታደርገው ነገር እሱን ነው። ስለዚህ
ምንም እንደዛ ሆኖ እኮ አይደለም። በተአምር consistent ሆነ መመለስ አትችልም።
መሀል አትግባብኝ።
እሺ፣ ceremony
Consistently እንዳልመልስ አሁን አንተ እያቋረጥከኝ ስለሆነ ብቻ ነው። አለቀ። ስለዚህ መሀል አትግባ። አሁን የጀመርኩትን ነገር ልጨርስ። መሀል አትግባ። የጀመርኩትን ነገር ልጨርስ።
አንዴ፣ ceremony የተባሉት ምንድን ናቸው?
መሀል አትግባ። የጀመርኩትን ነገር ልጨርስ።
አረ ጥያቄ ነው የጠየኩ ያለሁት። ይሄ ልጅ እንዴት ነው የሚያወራው? በኢየሱስ ስም።
መጀመሪያ ያቋረጥከኝ ነገር አለ። እሱን ሳልጨርስ ሌላ ጥያቄ ያቋረጥከኝ ነገር አለ።
Ceremony እኮ ሰው ይሄን የጠየኩህ ሲጀመርም እኮ ሲጠየቅኩም ይሄንን ነው እኮ፣ ሌላ ነገር እኮ አይደለም የጠየኩህ።
Mute አድርገው።
ራሱ ነው ceremony የተባለው ምንድን ነው?
Mute አድርግ።
በአጭሩ ይሄን መልስልኝ።
Mute አድርግ። እሺ ልጨርስልህ።
ቀጥል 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 ቀጥል።
በጣም ጥሩ። እሺ፣ እንግዲህ እነዚህ የማይጠቅሙ innumerable የሆኑ ስፍር ቁጥር የሌላቸው ceremony ዎች ብሎ ያስቀምጣቸዋል። ሰዎች በሚገናኙበት በዛ ጊዜ፣ okay፣ ቅዳሴ ብለን ስለምንጠራው እሱን ማለት ነው። ሰዎች በሚገናኙበት በዚያ ጊዜ፣ የጌታ እራት በሚወስዱበት፣ እንደዚሁም ደግሞ የእግዚአብሔር ቃል በሚነበብበት በዚያ ጊዜ እዛ ፕሮግራም ላይ or እዛ ceremony ላይ የሚደረጉ ስፍር ቁጥር የሌላቸውና ብክነት የሆኑ ceremony ዎች አሉ። ስለዚህ እነዛን ceremony ዎች አንፈልጋቸውም። እነዛ ceremony ዎች ብሎ ያስቀምጣል። ከዛ በኋላ የሚደረግ ceremony ራሱ የሚደረግባቸውን ነገሮች ያስቀምጥና እነሱን እኛ አንጠቀማቸውም፣ ጥቅም የላቸውም። እንደውም icon ኦች፣ image ኦችና idol ኦች ብሎ ያስቀምጣቸውና specially ብሎ ማለት ነው ልናስወግዳቸው ይገባል በማለት ያስቀምጣቸዋል። ስለዚህ በዛ በሚሰበሰቡበት በ assembly ላይ በሚደረገው ፕሮግራም ላይ በቅዳሴ ውስጥ ያሉ አግባብ ያልሆኑ ልክ ያልሆኑ ልምምዶች ስላሉ እነሱን አንፈልጋቸውም። ሲጀመር ልምምዶቹ የሚደረጉባቸውን ነገሮችም እናስወጣቸዋለን ነው point ኡ ራሱ እሱ። አሁን ጨርሻለሁ።
እሺ፣ እስቲ አሁን አንተ ምንም እንዳትል ከታች እስቲ ፕሮቴስታንት ወንድም እህቶቼ እዚህ ቦታ ላይ ceremony የተባለው ምንድን ነው? አሁን በቃል መልስ ውስጥ አሁን አንዴ ምንም ነገር እንዳታወራ፣ አሁን ያወራኸውን እነሱ ራሱ ሰምቶ እስቲ ከመለሱ ራስህ እንድትታዘብበት ነው። እስቲ ceremony ያለው ምንድን ነው? ፕሮቴስታንቶች ብቻ፣ ኦርቶዶክሶች እንዳትመልሱ፣ ፕሮቴስታንቶች ብቻ። እስቲ ceremony የተባለው እዚህ ጋር ምንድን ነው? በቃል መልስ መሰረት አሁን
እሺ፣ እኔ እናንተ ጨርሰን ነው ወደዛ የወረድከው?
አንዴ ለምን መሰለህ እንደዚህ ማድረገው ጭራሽ እንዳልሆነ ለአንተም እንድትረዳው
እኔ እናንተ ጨርሰን ነው። በቃ አየህ፣ በቃ politics ብቻ ነው እንጂ የፈለግከው ሲጀመር እንትኑን አይደለም የፈለግከው።
Politics አይደለም ቃሌ።
ስለዚህ እኔ እናንተ ነን የምንጨርሰው። እኔ እናንተ ብቻ ነን። እኔ እናንተ ብቻ ነን።
እየጠበቅን ነው።
ፕሮቴስታንቶች እንዳትመልሱት።
ፕሮቴስታንት እየመለሱም አይደለም።
እኔ እና እሱ ብቻ ነው የምናወራው። እንዳትመልሱት ፕሮቴስታንቶች።
እየመለሱም አይደለም። ምክንያቱም የላቸውም።
አዎ እንዳትመልሱት፣ በጭራሽ እንዳትመልሱት። ስለዚህ politics ህን እዛው ታስቀምጠውና ከኔ ጋር ብቻ ታወራለህ። በጭራሽ እንዳትመልሱ። አሁን ከኔ ጋር ጨርስ። መሳቅ ትችላለህ፣ መብትህ ነው። ከታች እንዳትመልሱ ፕሮቴስታንቶች።
በጭራሽ እንዳትመልሱ ይላል።
አሁን
ምን ይመልሱ ልጆቹ? አልመለስም።
ስለዚህ እኔና አንተ ነን የምናወራው።
ልቀጥል ልቀጥል።
እኔና አንተ ነን የምናወራው። ምላሽ መልሼልሃለሁ።
ልቀጥል አንዴ።
እስቲ በምላሽ ውስጥ አንተ ያልገባህን ነገር ንገረን። እስቲ በምላሽ ውስጥ አንተ ያልገባህን ነገር ንገረን እስቲ።
አልመለስክማ። መልሰህ እኮ ነው ይኸው። ቆይ አንዴ አንዴ ቆይ ቃሌ
በምላሹ ውስጥ አንተ ያልገባህንና ግልጽ ያልሆነልህን ነገር ንገረን።
አሁን ላወራ።
እኔ እናንተ እናውራ።
እባክህን ዝም በል እሺ።
Politics ህን ተውና okay፣ commenter ኦችን ተዋቸውና እነሱ ታች ያወሩ፣ እኔ እናንተ ብቻ እናውራ። Politics ኡን ተው።
ወዳጂ አንዴ እባክህን mute አድርግልኝ። አሁን ደግሞ እኔ ላወራ። Okay፣ እኔ ካወራው በኋላ ከፈለግ
በል ቀጥል ቀጥል። ከኔ ጋር ብቻ አውራ፣ ችግር የለውም። ከኔ ጋር ካወራ፣ እዚህ ካለ ነው guest ላይ ካለ ነው ሰዎች ጋር ካወራ ከሲሳይና ከኔ ጋር ችግር የለውም።
በፈለከው መመለስ ትችላለህ። አንዴ አሁን ዝጋውና
ችግር የለውም። አውራ አውራ።
ሲሳይን መጠየቅ እችላለሁ። እሺ ሲሳይ፣ እሺ መልስ እስቲ። Ceremony የተባለው ምንድን ነው? አሁን በቃል መልስ እስቲ። ቃሌ ከተናገሩ ceremony የተባለው exactly ይሄ ይሄ ነው ብሎ ያስቀመጠው ነገር ካለ ብንነግረን ችግር የለም። አንተ ከሰማው አንጻር።
አይ፣ እኔ ጀጃር ካላችሁ specifically ceremony የሚለው ነገር ይሄ ነው የሚል ነገር እኔ አልሰማሁም ከይቅርታ ጋር።
ስለዚህ አሁን ሌላ እድል አልሰጥህም ቃሌ። አሁን ceremony የሚለው ምንድን ነው የሚለውን አልጠይቅህም። ለምን መሰለም አልጠይቅህ፣ ዝም ብሎ እንደዚህ ጉንጭ አልፋ ንትርክ ይሆናል። አይተዋል። ዝም
ምኑ ጉንጭ አልፋ ንትርክ የሆነው?
ልናገር። ቆይ አንዴ አሁን ያዘውና
ጉንጭ አልፋ ንትርክ የሆነው ምኑ ነው?
አንዴ ቆይ እሱንማ ልናገር እኮ ነው። አንዴ ያዘውና ይሄ የኔና ያንተ ውይይቱ ራሱ ምንም ጉንጭ አልፋ ሊሆን ስለሚችል አንዴ አሁን ልናገር፣ እኔ ልናገርና ከዛ በኋላ መጨረስ ካለብንም እንጨርሳለን። እንግዲህ በጣም ብዙ ሰዓት ሰተን ጠብቀንሃል። እንግዲህ በጣም ብዙ ሰዓት ማለት ነው። መሀል ላይ የገባውም ለመጠየቅ ስሞክርም no እያልከኝም ጭምር ማለት ነው። ስለጠየኳቸው ይቅርታ። እንግዲህ I know አሁን እንደዚህ በውይይት መካከል እንደዚሁ ባይጠየቅ ጥሩ ነው። እረዳሃለሁ፣ ይገባኛል። ግን ይህንን ያደረግኩት ለምንድን ነው? ጭራሽ ጥያቄውን እየነካኸው እንዳልሆነና ጥያቄውን ስጠይቅ ሌላ ነገር እያወራህ እንደሆነ እንድታውቀው ነው፣ ለራስህ እንድትገነዘብ ነው። መሀል መሀል ላይ የምገባውም ለዛ እንደሆነ እንድትረዳኝ ነው።
ምንድን ነው ሌላ ነገር ያወራሁት? ምንድን ነው?
Rude ሆኜ ምንም ከጥያቄው ጋር የማይገናኝ መልስ ያልሆነ ነገር
ምንድን ነው ሌላ ነገር ያወራሁት? እኮ ምን እስቲ ምኑ ነው መልስ ያልሆነልህ ነገር ምኑ ነው አክሊል?
ምንም መልስ የሆነ ነገር አልመለስክም። ስለዚህ ያወራኸው ነገር ሁሉ
እኮ መልስ ያልሆነው ነገር ምንድን ነው? ምን ብዬ የተናገርኩት ነው መልስ ያልሆነው
ያወራኸው ጠቅላላ ምንም የሚመረጥ
እኮ ምኑ specific አድርጓ የሚመረጥ ነገር የለም። ሰው specific አድርጎ እሺ፣ ceremony የተባለው ቅዳሴው ነው ወይ አልክ?
አንዴ አንዴ።
በቅዳሴው ውስጥ ደግሞ አግባብ ያልሆኑ ነገሮችን ነው innumerable ceremonial የሚላቸው ብዬ አስቀመጥኩልህ። ይሄ ነው ምላሽ ያልሆነልህ።
Ceremony የሚለው ቅዳሴ ነው አይደለም?
በቅዳሴ ውስጥ ያሉና innumerable vagary ናቸው የሚላቸውን
Ceremony ው ቅዳሴ ነው ወይስ አይደለም ነው ያልኩህ።
ይሄው እኮ እየመለስኩልህ ነው። በቅዳሴ ውስጥ ያሉና vagary ብሎ የሚጠራቸው ceremony ዎችን፣ ስርዓቶችን ማለትም ታች የጠቀሳቸውን ንዋያተ ቅድሳት ተጠቅመው የሚሰሯቸውን በቦታው አልነበርንም እኛ።
እስቲ እስቲ ለምሳሌ እስቲ በቅዳሴ ውስጥ ያሉ ceremony ዎች
እኛ በቦታው አልነበርንም። ነገር ግን ያንን ነገር ተጠቅመው የሚያደርጓቸው ኧረ እባክህ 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 እንደው ኧረ እባክህ እባክህ እሺ፣ እንዳንተ ልጩ እንዳንተ ልጩ እሺ፣ ረጋ በልና አሁን ረጋ በልና ቆይ፣ ችግር የለውም ረጋ። አንተ ነህ የጮኸው አሁን ረጋ በልና በመጀመሪያ የሚባለውን ነገር በደንብ ስማ። Ceremony ነው ስትል ኧረ እባክህ እባክህ
ወዳጅ አሁን የኔ ተራ ነው። በነገራችን ላይ
Ceremony ነው ስትል ቅዳሴ በሚለው እንትን ውስጥ፣ ቅዳሴ በሚለው idea ውስጥ ሰፊ ሀሳብ አለ።
Ceremony
ቅዳሴ በሚለው ሀሳብ idea ውስጥ ሰፊ ሀሳብ
አንተ ብቻ እንድታወራ አልፈቅድልም። ያዘው አንዴ እና አሁን የኔ ተራ ስለሆነ
እሺ። አይ አንተ point ኡ ላይ ካወራ ችግር የለውም። Politics ለመስራት ስትሞክር ነው እየገባሁብህ ያለሁት እንጂ ችግር የለውም።
Politics ለመስራት ይላል። አንተ እንደፈለግክ እያወራህ ዝም ብለን ከሰማን በኋላ ልክ እኔ ማውራት ስጀምር ባወራው
እኔ ጋር እኔም በተመለከተ ካላወራህ ችግር የለውም። Idea ው ላይ ብቻ አውራ። እኔ አንተን በተመለከተ ያወራሁት ነገር ስለሌለ idea ው ላይ ብቻ አውራ።
እንዳይደክምህም አረፍ እያልክ ይሻላል። ቃሌ ቆይ አንዴ።
አታስብ፣ እኔ አይደክመኝም፣ ችግር የለውም።
አይ እያየሁኝ ነው። በእርግጥ እንደፈለክ እየጮክ እያወራህም አይደክምም፣ እሱን አይቻለሁ። ስለዛ ለእኔ አንድ እኔ ግን ስለሚደክመኝ እረፍትም እንዳደርግ ትንሽ እንዳወራ ፍቀድልኝ።
ችግር የለውም። Point ኡ ላይ ብቻ አውራ፣ ይመችህ።
ለማንኛውም ኩሳ point ኡ ላይ በቃ point ኡ ላይ ማለት የምንወያየው ውይይቶች ላይ እና አንተ ራስህ የምታቀርባቸውም ሀሳቦችም ላይ ነው እያነሳሁኝ የምሰጠው፣ ምክንያቱም ከአንተ ጋር እየተወያየሁኝ ስለሆነ። ስለዚህ አሁን
እኔ ጋር ብቻ እንትን እንዳትል፣ ቀጥል፣ ችግር የለውም።
ኧረ እባክህ እሺ።
ኧረ ቀጥል ነው ያልኩህ ወንድሜ። እንዴ።
ችግር እኔማ እየቀጠልኩ ነው፣ እየቀጠልኩኝ እያወራሁኝ መሀል ላይ ቀጥል ትለኛለህ እንዴ?
ቀጥል።
እያወራሁኝ መሀል ላይ እየገባ ቀጥል ትላለህ። እኔ እያወራሁ ነው፣ ወዴት ነው የምቀጥለው?
በል እሺ፣ አውራ አውራ አውራ።
እሺ okay እንቀጥል። ለማንኛውም በዚህ ክፍል ላይ በዚህ አሁን በተነበበው በ Helvetic Confession ኑ ላይ የተቀመጠው ነገር ceremonies የሚለው የተለያዩ ስርዓቶችን፣ እዚህ ጋር እኔ ceremony የሚለውን ቅዳሴ ነው ብሎናል። እሱ ቅድም መጀመሪያ እንደሰማችሁት ceremony የሚለው ቅዳሴ ነው አለ እና ከዛ በኋላ ግን ቅዳሴን እንደው የማይረባ የማይጠቅም አላችሁት ልክ ሲባል ደግሞ ወዲያውኑ ግልበጥ አደረገና ቆይ ልጨርስ ቆይ ልጨርስ አለ እና ደግሞ ወዳጃችን ምን አለ? አይ ማለት እንደው አዎ ጋር ኧረ ብለሃል።
አላልኩም። አላልኩም።
ብለሃል።
አላልኩም።
አይ እሺ በቃ።
አላልኩም። የማይጠቅም የተባለው ቅዳሴው ነው በተአምር አላልኩም።
አንዴ አንዴ ቆይ፣ እኔ እኮ ነኝ እንደዛ ብዬ ጠየቅኩ። አንዴ ስማኝ።
እኔ አላልኩም፣ እንደዛ ብዬ አልመለስኩም።
አንዴ ስማኝ። Ceremony ው ምንድን ነው? ስለ ቅዳሴ ምንድን ነው? እነዚህ ያሉት ቅዳሴ ላይ አይደሉ እንዴ? ይሄ መሰዊያዎች ምናምን ስለ ታዲያ ceremony የምንለው እኮ ቅዳሴውን ነው አልከኝ። Okay።
Of course የማይጠቅመውን ceremony አላልኩም። Clear ላድርግልህ ያልኩህ እሱን ነው።
ወዳጄ እኮ ቆይ አንዴ እኔ clear ላድርግልህ ያልኩህ መቼ መሰለህ?
ቅዳሴውን የማይጠቅም ብሎታል እንዳትል ነው ይሄንን እያልኩ ያለሁት።
ወዳጄ
ቅዳሴውን የማይጠቅም ብሎታል እንዳትል ነው።
ወዳጃችን ላለማስወራት እየሞከረ ነው እና
Straw man ስትሰራ አቆማለሁ ወንድሜ፣ ምንም ነገር እንትን አልልህም። Straw man ስትሰራ አቆማለሁ።
Straw man ስትሰራ ይላል እንዴ? ይህን ሁሉ ሰዓት ቁጭ ብለን የሰማነው እኮ የአንተን ተረት ተረት ምንም ጭራሽ የማይረባ ምን ምላሽ ያልሆነ ነገር እኮ ታግሰን የሰማነው እኮ ላለማቋረጥ ስለዚህ አንተም
ያንተ አሁንም ይኸውልህ በጣም በቃ እየተበሳጨ ስለሆነ ትርፍ ነገር እያወራህ ነው።
አይደለም no።
Okay።
ስለዚህ አንተም በተቻለ አቅም ዝም ብለህ
አሁን straw man እየሰራህ ነው ስትባል መልሱን ሁሉ ተረት ተረት አልከው።
ከሰማህ በኋላ
አየህ ችግሩ እዚህ ጋር ነው ያለው። ልትሰራ የምትፈልገው ነገር አለ፣ እሱን አላሰራህም።
አንዴ እባክህ ወዳጄ ወዳጄ
እኔ ቅዳሴውን የማይጠቅም ብለውታል አላልኩም። አሁን ቀጥል።
ጨርስ፣ ጨረስክ?
አረ ጨርሻለሁ። ብቻ straw man እንዳሰራ እንጂ ቀጥል።
Straw man እኮ የሰራው የሚመስልህ እኮ ለአንተ ነው እንጂ እኔ እኮ በትክክል ነው እያወራሁ ያለሁት። ልክ
አይ በትክክል አይደለም። አይ እሱ እንኳን straw man ነው ግን ቀጥል።
ኧረ እባክህን አንዴ እባክህን አንተ ታድለህ በጌታ እንዴት የምትችልበት ማለት ሰው እያወራ ሆን ብለህ እንደዚህ interrupt አድርጎ እኩል ማውራት እና ሰዎችን ማወክ መረበሽ ማለት This is rude by the way.
ኧረ እባክህ አሁንም ወደ ሀሳቡ ቀጥል። እኔ ጋር አስተያየት አትስጥ እንዴ አኬ። ኧረ በጌታ
እኩል እያወራ ማውራት አልቻልኩማ። ልክ ማውራት ሲጀምር
እኔ እኮ ይኸውልህ በሁለት condition ነው የምገባብህ። አኬ፣ እኔ በሁለት condition ነው የምገባብህ። የመጀመሪያው straw man ስትሰራ ነው። ሁለተኛ ነገር ደግሞ ቀጥታ እኔን attack ስታደርግ ነው። በሁለቱ ምንም ቦታ አልሰጥህም።
ኧረ እባክህ
Idea ው ላይ ብቻ አተኩርና ቀጥል።
Straw man ያልከው አንተ ራስህ ነህ። እያነሳሁኝ በዚህ በትምህርቱ ስመታ ማለት ነው ሀሳቦችን ሳፈርስ ሳጋልጥና ስህተትን Straw man ሰራ ብለህ ትገባለህ።
በጭራሽ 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 ምንም የመታኸው ነገር የለም።
እሺ መሀል አትግባ። መሀል አትግባ። እሺ።
የቱ ጋር ነው ቅዳሴውን አይጠቅምም ብሎታል ያልኩህ?
መሀል አትግባ።
የቱ ጋር ነው?
መሀል አትግባ። አሁን ጸጥ ብለህ ስማኝ። መሀል እንዳትገባ በጌታ ስም። እንዴት ያለ ልጅ ነው በጌታ ስም። እሺ mute አድርገው እንደው ብትችል ደግሞ ማለት ነው እንደው ስሜታዊ የሆነ ድምፅ እንዳታሰማኝ mute ብታደርገው ጥሩ ነው። አየህ ለማውራት ቢያንስ አሁን unmute ምናምን ስታደርግ ሀሳብን የምትቀይር ማለት ነው። እሺ በአጭሩ እሺ፣ ይሄ አሁን የቅድሙን ልድገመውና ሰው እነዚህ መሰዊያዎች ምናምን ያሉት ቅዳሴ ላይ አይደለም ወይ ሻማው ምናምን ስለው ታዲያ ceremony የምንለው እኮ ያለው እኮ ቅዳሴው ነው ብሎናል አይደለ? ቃል በቃል ceremony የሚለው እኮ ቅዳሴ ነው አለ። Okay፣ ceremony የሚለው ቅዳሴውን ከሆነ እንግዲያውስ እዚህ ጋር ceremony የሚለውን የማይረባ የማይጠቅም ብሎታል። እንግዲያውስ ቅዳሴውን የማይረባ የማይጠቅም እያለው ነው ማለት ነው ብለን ስንይዘው ምን አለን? አይ ቆይ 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 አስጨርሰኝ አስጨርሰኝ አለ እና አላስጨረስከኝ clear ላድርግ እዚህ ጋር ግልጽ ላድርግ አለና ደግሞ ምን አደረገው? ቅዳሴውን ሳይሆን አለ ቅዳሴ ውስጥ ያሉ አንዳንድ ደግሞ ceremony ዎች አሉ ለማለት ሞከረ። እስቲ ቅዳሴ ውስጥ ደግሞ ሌላ ceremony ዎች በላምጣ እስቲ ምንድን ነው እስቲ እነዚህ ቅዳሴ ውስጥ ያሉ ceremony ዎች እስቲ ምንድን ናቸው ስንል አይ ቦታው ላይ አልነበርም እኔ እንጃ አለ። ካላወቅ በቃ ለማታውቀው ነገር አትከራከር። ሲጀመር እዛ ላይ እዚህ ላይም እንደዛ አይልም። ቅዳሴ ውስጥ imagine ceremony የሚለውን ቅዳሴ ከማለት ከቅዳሴም አልፎ ደግሞ አሁን ቅዳሴ ውስጥ ያሉ አንዳንድ ስርዓቶች ceremony ዎች ወደ ማለት ወርዷል እና እንደዛ አይልም ጽሁፉ ሲጀመር። እዚህ ጋር ceremonies የሚለው ቅዳሴ አይደለም። እዚህ ጋር ceremonies የሚለው ቅዳሴ ሳይሆን የተለያዩ አይነት ceremony ዎች ናቸው። ሲጀመር ceremonies ነው የሚለው ራሱ ብዙ ceremony ዎች አሉ፣ የማይጠቅሙ የማይረቡ እንግዲህ ብሎ እነሱ ያሰቧቸው ማለት ነው። ቅዳሴ አይልም እዚህ ጋር liturgy አይልም። Okay፣ liturgy አይልም፣ ቅዳሴ አይልም፣ ceremonies ይላል። እነርሱ የማይጠቅሙ የማይረቡ ብለው ያሰቧቸውን ceremony ዎችን ceremonies ብሏቸዋል። Okay፣ እነዚህ እንግዲህ ፕሮቴስታንቶቹ ማለት ነው። Ceremony ዎቹን ብቻ ግን አይደለም የሚጠቀሱት፣ vessels፣ veils፣ clothes፣ candles፣ altars፣ gold and silver ይልና inasmuch as they serve to pervert religion ብሎ ያስቀምጣል። Especially idols and images which are profane and scandalous for worship and all such profane things let us keep far away from our sacred house። አሁን ወዳጃችን እንደተናገረው ከሆነና ለምሳሌ መሰዊያውም ምኑ ምኑም እዛው ቅዳሴ ላይ የሚጠቀሙበት ነው ብሎናል። ስለዛ ቅዳሴ ላይ የሚጠቀሙበትን የመሰዊያው ምናምንንም እናውጣ ከተቀደሰው ቤታችን እያሉ ነው። ቅዳሴ ላይ የሚገለገሉበትን ማለት ነው። ወይም ቅዳሴ ላይ ያሉ ceremony ዎች ካለ እንግዲህ ቅዳሴ ላይ ተጨማሪ ሌላ አይነት ceremony የለም። እንደሚታወቀው በጥንታውያን አብያተ ክርስቲያናት ቅዳሴ ወጥ ነው። ቅዳሴ ነው፣ በጣም ታሪካዊ ነው ራሱ። Historically ቅዳሴን ስናየው ይዘቱ ራሱ ሌላ አዳዲስ ceremony ዎች አብሮ የሚከበሩበት፣ በዓላት የሚከበሩበት እንዲሁ ዝም ብሎ እንደዛ አይደለም። ወጥ ነው። እዛ ውስጥ ቅዱስ ቁርባን የሚዘጋጅበት ነው። እሺ so እዛ ቦታ ላይ የሚገለገሉበትን እነዚህ መሰዊያዋ ምናምን ነገር እንደነዚህ ያሉ ነገሮችን ሁሉ እናስወግድ ነው የተባለው። ስለዛ ይኸው altar ኡን እናስወጣ፣ እናውጣ፣ እንጣል እያሉ ስለዚህ ይሄ clear ነው። ለማንኛውም ግን ጥሩ ውይይት ነበር።
አሪፍ።
ብዙ እንትን አለ ተመላለስን ምናምን።
አሪፍ። ጨረስክ? Okay።
ጥያቄያችንንም ብትመልስ ጥሩ ነበረ። ወይ ምን አልከኝ?
ጨረስክ?
አወራኝ እንዴ?
ጨረስክ? አዎ ጨረስክ። Okay ጨረስክ ወይ?
ማለት አንተ አልጨረስክም እንዴ?
አልጨረስኩም።
Okay እንቀጥል ካልከኝ እሺ እንቀጥል። እሺ አንድ ሂድና አንድ ሄዳለሁ።
በጣም እሺ፣ ጥሩ፣ በጣም ጥሩ። በመጀመሪያ ደረጃ ሰዎች ጥያቄ ሲጠየቁ ጠያቂዎች መሀል መግባት የሌለባቸው ለዛ ነው። ጠያቂው በ pure conscience እያወራ ከሆነ መሀል መገባት የሌለበት guys ለዛ ነው። መሀል የሚገባ ከሆነ መላሹ በምንም አይነት ሁኔታ ሀሳቡን Clear አድርጎ ሰዎች ጋር እንዲያደርስ አልተፈለገም ማለት ነው። ስለዚህ በመጀመሪያ ቅዳሴ የተባለው በዚህ ስፍራ ላይ ይሄ unnecessary የተባለው ወይ ደግሞ profane የተባለው ነገር፣ ይሄ vagary የተባለው ነገር ቅዳሴው ራሱ ነው የሚል ነገር ከመጀመሪያ ጀምሮ አላልኩም። ነገር ግን ሰዎች በሚሰበሰቡበት፣ okay፣ ያ ቅዳሴ በሚደረግበት ceremonies ይላል አልክ፣ right? Ceremonies ይላል። ስለዚህ ራሱ ቅዳሴውን ላለመሆኑ ማስረጃው እሱ ነው። ሲጀመር የኔን case ነው በዚህ ስፍራ ላይ የደገፍከው። ታዲያ ምንድን ነው? እነዛ ሰዎች ሲሰበሰቡ በሚያደርጉት ነገር ውስጥ ግን ብክነት ተብለው የተጠሩ ceremony ዎች አሉ። በቃ point ኡ ራሱ ይሄ ነው። ብክነት ተብለው የተጠሩ ceremony ዎች አሉ። ስለዚህ እነዛ ceremony ዎች ደግሞ የሚደረጉባቸው እቃዎች ደግሞ አሉ። እነዛን ነገሮች ልናስወግዳቸው ይገባል፣ አይገቡም በማለት አስቀምጠዋቸዋል። So በዚህ ስፍራ ላይ የምንመለከተው ነገር አለ። የምንመለከተው ነገር ደግሞ ምንድን ነው? Specifically የጌታ ስጋና ደም ማቅረቢያ በምንም አይነት ሁኔታ አያስፈልግም፣ ይሄ ብክነት ነው እና ይውጣ እያለ ሳይሆን፣ ነገር ግን ceremonies ተብለው የተጠሩት በሚሰበሰቡበት ጊዜ የሆነ ቁሳቁስ ተጠቅመው የሚያደርጓቸው ነገሮች አሉና ጸሐፊያኑ በዛ መንገድ የሚጠቀሟቸውን ነገሮች እንዲያስወግዱ እየነገሯቸው ነው ያለው። ስለዚህ ወርደው እኮ specially አለ religion ን pervert የሚያደርጉ ናቸው አለ። Sorry፣ ምንባቡ እጄ ላይ ስለሌለ አንድ device ብቻ ስለያዝኩኝ ነው። So ግን እንደዚህ በማለት አስቀመጠ። Specially አለ idol እና icons፣ images፣ idols እና images ን specially ልናስወግድ ይገባናል በማለት ሲናገር እንመለከታለን። ስለዚህ ሰዎች ሲሰበሰቡ በሚያደርጉት ነገር ውስጥ፣ okay፣ ያ በሚያደርጉት ነገር ውስጥ ceremony ነው የምንለው ታዲያ እሱን አይደለው እያልኩ እሱ ነው። ቀጥሎ ግን በዛ ውስጥ ግን የተለያዩ ceremony ዎች አሉ፣ የሚደረጉ አግባብ ያልሆኑ ነገሮች አሉ። እነዛ ነገሮች ከሚደረግባቸው እቃዎች ጋር አብረው መውጣት አለባቸው፣ መውጣት አለባቸው። ስለዚህ የጠየቀው ጥያቄ ceremony ውን ነው ወይስ ደግሞ እቃዎቹን ራሱ እንትን ያደርጋቸዋል? አሁን ለ ceremony የሚገለገሉባት እቃ ይላል ወይስ ደግሞ እቃዎቹና ceremony ዎቹን አንድ ላይ ዝም ብሎ አስቀመጣቸው? በ comma አንድ ላይ በ comma አስቀምጧቸዋል። እቃዎቹ ግን እነዛ ceremony ዎች የሚደረጉባቸው ናቸው or ደግሞ በ ceremony በ context ውስጥ ነው የተነገሩት ያልኩበት ምክንያትም ደግሞ እሱ ስለሆነ ማለት ነው። So በዚህ መንገድ ነው እንትኑ የተቀመጠው፣ point ኡ የተቀመጠው። ስለዚህ ቅዳሴ ያስፈልጋል or እንዳልከው liturgy ያስፈልጋል አያስፈልግም ምናምን የሚል ክርክር ውስጥ ሳይሆን የተገባው፣ ነገር ግን ሰዎች ሲሰበሰቡ በሚገናኙበት በዛ ጊዜ ባዕድ ነገር እየተደረገ ስለሆነ ያ ድርጊት ከማድረጊያዎቹ ጋር አብሮ ሊወጣ ይገባል። እኛ ቤት አያስፈልግም። የ confession ኑ point እሱ ነው። በቃ የ confession ኑ point እሱ ነው። So ከመጀመሪያ ጀምሮ ለማስያዝ እየሞከርኩ ያለሁት point ይሄ ነው። እንደው ባታቋርጥ መልካም ነበረ። ሁልጊዜ ባታቋርጥ ጥያቄ ሲጠየቅ ሰዎች ጋር በቀላሉ የሚወራው ነገር ቶሎ ይደርሳል። እንደው straw man ሳይሰራም ይደርሳል ብዬ አስባለሁ። ወንድም አለ አሁን ጨርሻለሁ።
Okay፣ እንግዲህ ጠቅለል ለማድረግ ያህል
እኔ አክሊሉሻ ጣልቃ ልግባና
Already ስለጨረስን
Altar የምትባለው ነገር ceremony ላይ ብቻ focus ተደረገ እንጂ altar የምትለዋን concept እዛ ላይ ያለችዋን ረስታችኋታል። እሺ ቀጥል አድርገሽ።
አዎ፣ እኔም እሺ ጠቅለል አድርገው፣ ያው ይሄ altar የሚለው ተረስቶ ሳይሆን avoiding the issue fallacy ያልኩት እሱን ነው። ቅድም ኢግናሽየስ I think አንስቶ የነበረው altar የሚለው ላይ ሲሆን ወዳጃችን ደግሞ ሙሉ በሙሉ ወደ ceremony ው ለመጠቅለል አስቦ ነበረ፣ ግን አልተሳካለትም። ምንድነው ራሱ altar ኦች ምናምን የሚለውን እነሱን ሁሉ ጠቅላላ ነው ይህ confession ሲያስወግድ የምናየው። Actually ሲጀመር በ altar አያምንም ይሄ confession። የሚያምን ከሆነ አምጥቶ ያሳየን ወዳጃችን። እዚህ confession ላይ የምርም altar የሚባል ነገር እንደሚቀበሉ የሚያሳይ ነገርም የለም። Altar ን የካደ confession ይሄ ለምን? ቅዱስ ቁርባንን ራሱን እንደ symbol ስለሚቆጥር። Okay፣ ቅዱስ ቁርባንን ራሱን symbol ነው የሚለው ይሄ confession። ቅዱስ ቁርባንን ምን ብሎ ይጠራዋል? Symbol ብሎ ይጠራዋል። So symbol አድርጎ የሚያስቀምጥ ስለሆነ፣ ማለት symbol ስንል በምን መልኩ መሰላችሁ? ቀጥታ የምርም በምግብ መልክ የጌታችን የክርስቶስ ኢየሱስን ስጋና ደም አናገኘውም በሚል ደረጃ ማለት ነው። አናገኘውም በሚል ደረጃ ነው ያልኳችሁ። ዝም ብሎ symbol የምትለዋን ቃሏን የመጠቀም ብቻ ጉዳይ ሳይሆን በዚህ ደረጃ ብሎ ነው የሚያስቀምጡት። በዚህ ምክንያት መሰዊያ የሚለውን የማይቀበሉ ናቸው እነዚህ ሰው። በአጭሩ እንግዲህ እነዚህ መሰዊያውን ምኑንም እናስወግድ እንጣል የሚሉ ወይም ይሄ መሰዊያን የሚቃወሙ በጣም በርካቶች ናቸው። ሲጀምር በፕሮቴስታንት ውስጥ ይሄ የተለመደ ነው፣ መሰዊያን መቃወም። አሁን ወዳጃችን ያለበት መሰረተ ክርስቶስ ቤተክርስቲያንንም ብናይ፣ ቤተክርስቲያን ካሉ ማለት ነው፣ መሰዊያ የሚል ነገር ቅዱስ ስለ ሚስጥረ ቁርባን ምንድነው የጌታ እራት የዛ የእምነት መግለጫቸው ላይ ማለት ነው መሰዊያ ብለው አያስቀምጡም። አላቸው መሰዊያ መሰዊያ ይባላል የለም። So መሰዊያ ብለው ማስቀመጣቸው ራሱ by the way ceremonies ሲል ጠቅላላ ማነው ቅዳሴን የሚያመለክት አይደለም አልኩኝ እንጂ ceremonies ስለሚል እዛው ደግሞ ቅዳሴንም ሊተች የሚችል ሰው ግን የለም እያልኩኝ አይደለም። Mass ኡን ስለሚተቹት ለምሳሌ የካቶሊክ Mass አለ አይደለ? እሱን የሚተቹ አሉ። የካቶሊክን Mass እዛ ውስጥ ደግሞ አሁን አያችሁ ተያይዞ ደግሞ transubstantiation ምናምን የሚባል ነገር ስላለ እሱንም ደግሞ ይቃወሙታል አብረው። እንደዚህ አይነት ነገሮችም ሊኖሩ እንደሚችሉ ግን ታሳቢ ይደረግ። አሁን እሱ ምንድነው ጠቅለል ባለ ሁኔታ እሱን መታየት ስላለበት ማለት ነው። ለማንኛውም ግን ceremony ዎቹ መጀመሪያ ቅዳሴ ነበር ያለን ceremony ውን እዚሁ አሁን record ስለተደረገ አስፈላጊ ከሆነ እንግዲህ ይልኩል ይሆናል። Ceremony ውን ቅዳሴ ብሎ ነበር። ልክ የማይጠቅም አልከው ቅዳሴውን ብለን ያዝ ስናደርገው ደግሞ እንዳትረሱ። ከዛ በኋላ አይ ቅዳሴ ላይ ያሉ ceremony ዎች አለ። ቅዳሴ ላይ ያሉ ሌላ ሌላ ceremony ዎች የሚባል ነገር ደግሞ የለም። በጥንታውያን አብያተ ክርስቲያን ውስጥ ወጥ ነው ቅዳሴ። ስለዛ በቃ ቅዳሴ ነው ያለው። ቅዳሴ ውስጥ ሌላ ceremony ዎች አይደለም ያለው፣ ራሱ ቅዳሴ ነው ያለው። Liturgy ነው ያለው። ሙሉ አናፎራ ነው። Okay፣ አናፎራ ነው so ለማንኛውም መሰዊያን ምናምን እንትን የሚል ነው። በጥንት ቤተክርስቲያን የመሰዊያን ክብር መቼ ነው? ትላንት በሰራሁት ቪዲዮ ላይ አሳይቻችኋለሁ። Even ሰዎች normal ሰዎች layman ኦች እንኳን አይነኩትም በእጃቸው ነው የሚሉት። የጥንት አባቶቻችን እንዳስተላለፉልን ጎርጎርዮስ ዘኑሲስ እንዳስቀመጠው በእንተ ጥምቀተ ክርስቶስ ላይ የሚነካው ራሱ ካህኑ ነው፣ priest ኡ ነው የሚነካው እንጂ ሰዎች አይነኩትም ይላል። ስለዚህ የጥንቷ ቤተ ክርስቲያን አሁን ድረስ አለች አለች። አዎ የት አለች? እቹት ብዬ የእኛን ቤተክርስቲያን ነው ማሳያችሁ። አሁን ሌሎች ፕሮቴስታንት ቤተ እምነቶች ብትሄዱ normal ሰው የማይነካው አይነት መሰዊያ priest ብቻ የሚነካው ምናምን የሚለውን አሁን ወዳጃችን እሱ ራሱ ያለበት በዚህ ደረጃ ተከብሮ የተቀመጠ አይነት እንትን የለም። Holy table የሆነ ያውም consecrate ተደርጎ ተቀድሶ ምናምን አሁን እንደነዚህ ነገሮች ጥንት ላይ ያለችው ቤተክርስቲያን አሁንም ድረስ exist ታደርጋለች። እሷም የኛ ቤተክርስቲያን ናት ነው። እግዚአብሔር ያክብርልኝ። አመሰግናለሁ።
Thank you። ጥሩ ጊዜ ነበረን። ግን አዲስ ሀሳቦች አነሳ ስለ
እናመሰግናለን።
ስለ እሺ አንድ 3 ደቂቃ ልውሰድ ሲስ፣ አዳዲስ ሀሳቦች ስላነሳህ ማለት ነው። አዳዲስ ሀሳቦች አነሳህ
ነው ማለት ነው። እሺ ቀጥል፣ እኔም እቀጥላለሁ።
እኔ ይህችን ጨርሼ እወጣለሁኝ። ሲጀምር
አይ የምትወጣ ከሆነ የማትጨርሰውን አትጀምር።
እሺ እባክህ እንደው አንድ ጊዜ ላውራ።
እንደዛ ነው ተናግሮ መሮጥ አለ።
አይ ቃልሻ 3 ደቂቃ አንተም ትወስዳለህ፣ ሐኪም 3 ደቂቃ ይወስዳል። ቀጥል።
ችግር የለውም። እሺ። አይ እወጣለሁ ስል አቋርጬ እወጣለሁ እያልኩት አይደለም። By the way okay። በመጀመሪያ ደረጃ ያነሳው ነገር
Tap tap አድርጉት፣ እየተቆራረጠ ነው እኔ ጋር።
Okay፣ እሺ። በመጀመሪያ ደረጃ ያነሳው ነገር ከ altar አንጻር ማለት ነው። ከ altar አንጻር actually Helvetic Confession የጌታ ስጋና ደም የሚቀመጥበትን እንትን የሚደረግበትን የሚቀርብበትን table ብሎ ይጠራዋል። Altar የሚለውን ቃል አይጠቀሙም። Altar የሚለውን ቃል አይጠቀሙም። ይኸው እዚሁ ልንገር። ነገር ግን altar የሚለውን ቃል አልተጠቀመውም ማለት የጌታ ስጋና ደም ማቅረቢያውን አያስፈልግም useless ነው አለው ማለት አይደለም። ለዛ ነው altars የሚለው ራሱ የጌታ ስጋና ደም ማቅረቢያ ለመሆኑ ማስረጃ የለህም ስል ይሄ ነበረው ከመጀመሪያ ጀምሮ እዛ ውስጥ መግባት ስላልፈለግኩ ነበር የተውኩት። ለማንኛውም ግን ይሄኛውን እንትን እናርገውና ይሄኛውን pend እናርገውና እሱም እንትን የሚልባት መሰረተ ክርስቶስ ራሱ አለ። ያ altar ብለን የምንጠራው ነገር የለ። የጌታ ስጋና ደም የምናቀርብበት አለ፣ እኔ አጥቢያ አለ። ግን ያንን altar ብዬ አልጠራውም፣ መሰዊያ ብዬ አልጠራውም። መሰዊያ ብለህ ስለጠራኸው አንተን አልከስም፣ ሌሎች አብያተ ክርስቲያናትንም እንደዚሁ አልከስም። ወደ ጥንታዊት ቤተክርስቲያን ስትመጣ priest ኡ ብቻ ነው የሚነካው የጌታ ስጋና ደም ማቅረቢያን። ስለዚህ ጥንታዊቷ እሷ ነች ብያለሁ። ቪዲዮን አይቼዋለሁ መሰለኝ ያ። ነገር ግን ወደ መጀመሪያው ክፍለ ዘመን ሄደህ priest ኡ ብቻ የሚነካው altar ልታመጣ አትችልም። አየህ። ስለዚህ ያንን እንደ እንትን አድርገህ የቤተ ክርስቲያን የጥንታዊነት መገለጫ አድርገህ ልታቀርበው አትችልም። First century ላይ የሌለ ነገር ነው። Second century ላይ ብትመጣም priest ብቻ ሊነካው የሚችለው altar፣ priest ብቻ ሊነካው የሚችለው ለዛውም ሊሰገድለት የሚችል የሚል ነገር ልታመጣ አትችልም። የጥንታዊነት መለኪያ ከአራተኛ ክፍለ ዘመን አልፎ መጀመሪያ ክፍለ ዘመን መድረስ አይችልም። መጀመሪያ ክፍለ ዘመን መድረስ አይችልም። Okay፣ priest ብቻ ሊነካው የሚችል የጌታ ስጋና ደም ማቅረቢያ ብለህ ልታመጣ ስለማትችል ማለት ነው። ስለዚህ የጥንታዊነት መለኪያ እስከ አራተኛ ክፍለ ዘመን ድረስ ነው መሆን ያለበት ብዬ አላምንም እና እንደው እችኛዋንም ዝም ብሎ just ለማስቀመጥ ያህል ነው። ነገር ግን priest ብቻ ሊነካው የሚችል altar፣ priest ብቻ እንትን ሊያደርገው የሚችል ነገር በግዴታ በቤተ ክርስቲያን መኖር ይኖርበታል ብዬ ስለማላምን የጌታ ስጋና ደም ማቅረቢያ፣ የጌታ ስጋና ደም በትክክል መወሰድ አለበት በሚለው ሀሳብ ላይ በሙሉ በሙሉ እስማማለሁ። ከዛ ባለፈ ግን altar ኡን በተመለከተ የምታስቀምጣቸው ነገሮች የጥንታዊነትም የትክክለኛ ቤተ ክርስቲያንም መለኪያዎች መሆን አይችሉም። Helvetic Confession ም ላይ የጌታ ስጋና ደምን ማቅረቢያ አያስፈልግም አላለውም። እሱን ለማለቱ ማስረጃ የለህም ያልኩም ከዚህ የተነሳ ነው። Table ብሎ ይጠራዋል፣ altar የሚለውን ቃል ስለማይጠቀም ማለት ነው። Anyways, thank you guys፣ ጨርሻለሁ። ሰላም ዋሉ።
Okay, so እንግዲህ ምንም ሁለት ሀሳብ ብቻ ነው ያነሳው። ስለዛ በሁለቷንም ነጥብ ዝም ብዬ በአጭር ደቂቃ ላጠቃላት። የመጀመሪያው መሰዊያ አይለውም የሄልቬቲኩ confession ም ጭራሽ እኔ ራሴም መሰዊያ ብዬ እንደውም ጭራሽ አልጠራውም ብሎናል። መሰዊያ ብዬ አልጠራውም። መሰዊያ ብሎ የማይጠራው ለምንድን ነው? መጽሐፍ ቅዱሳዊ ስላልሆነ ነው መቼስ አይደለ ለእሱ። ሌሎቹ ደግሞ መሰዊያ ብሎ ሲጠሩት አይ ይሄ ኑሮ ጤናማ ነው ብሎ ስላሰቡ ነው። ግን አይቃወማቸውም። መሰዊያ የሚለውን ብለን መጥራታችንን እኛ የማይቃወመን ለምንድን ነው? አሁን ያልተቃወምከን ለምንድን ነው? ትክክል መሆን አለመሆናችን ስላስጨነቀ ስላላስጨነቀ ሳይሆን ያንተ ወንድሞች ከጎንህ ያሉት እነሱ መሰዊያ ብሎ ጠርቶት ስለሚያውቁ ከእነሱ ጋር ጸቡ ስለሚከት ብቻ ነው ሊሆን የሚችለው ማለት ነው። ምክንያቱም ለምን አልተቃወምክም የሚል ራሱ ሀሳብ ሊያስነሳ ስለሚችል። ለማንኛውም ግን መሰዊያ የሚለውን ባለመቀበላቸው ምክንያት እንደ ምሳሌ ቅድምም ቤንጌልን አንስቼ ስለነበር፣ እሺ ቤንጌል ለምሳሌ መሰዊያ የለም ነው የሚለው፣ ጭራሽ መስቀል ነው። በሐዲስ ኪዳን መሰዊያ መስቀል እንጂ አሁን ቤተክርስቲያን ውስጥ ያለው እሱ አይደለም ብሎ ነው የሚያምነው። ስለዛ መሰዊያ አይደለም የለም ብሎ ነው የሚያምነው። እንደዛ ስለሚያምኑ መሰዊያ የሚባል ነገር የለም ስለሚሉ መሰዊያውን የመሰዊያው ጠላት ይሆናሉ። መሰዊያ የሚባል ነገር የለም ስለሚሉ by the way መሰዊያ የለም ሲሉ ዝም ብለው እኮ አይደለም፣ ራሱ ቅዱስ ቁርባኑ መስዋዕት ነው ብሎ ስለማያምኑ ነው። ይህ ቀላል እኮ አይደለም። By the way መሰዊያ ነው አይደለም የሚለው እኮ ከባድ ነው። ይህ ራሱ ርዕሱ ራሱ ማለት ነው። እና ስለዛ በአጭሩ መሰዊያውን አንቀበልም፣ መሰዊያ አልልም ካልክ፣ altar አልለውም ካልክ፣ በቃ ታዲያ እያወገዘ ያለው altar ኡን እንደሆነ ምንም ግልጽ እኮ ነው። ራሱ የመጣውም confession ም እሱን የካደ ነው። መሰዊያ የሚለውን የካደ ነው። የቅዱስ ቁርባን የሚሰናዳበት አይኑር ምናምን ይላሉ፣ አላልንም። እኛም ግን መሰዊያ ግን የሚባል ነገር ግን የላቸውም እነዚህ። Okay፣ መሰዊያ የሚባል ነገር የላቸው። እናንተም የላችሁም። አንተ ራስህም አሁን ያለህበትም የለህም። አሁን አንተ ራስህም እንደነገርከን ጭራሽ ነው። አሁን ዝም ብለህ ተከራከርክ እንጂ ብዙ አንተ ራስህም ሲጀምር የለም። እኔ ራሴ መሰዊያ ያለውም ያልከን አንደኛ እሱ ነው። ሁለተኛው ግን በጥንቷ ቤተክርስቲያን ከ priest ኡ ውጪ፣ ከካህኑ ውጪ ሊነካው የማይገባ አይነት መሰዊያ ያለው እኛ ጋር ነው የሚል ነገርን ተናግሬ ነበር እና ጥንት ላይ ደግሞ ይህንን ተናግረዋል። ጥንት ላይ እና ጎርጎርዮስ ዘኑሲስ አራተኛው ክፍለ ዘመን ላይ ነው ይሄ ያለው። መለስ ብለህ ሁለተኛው አንደኛው ክፍለ ዘመን ላይ የለም አልክ። በምን አወክ እንደሌለ? ጎርጎርዮስ ዘኑሲስ ነው ያስጀመረው ነው። እኔ እኮ በጣም የሚያስገርመኝ በጽሁፍ ደረጃ የሆነ ነገር አልተገኘም ማለት በቃ የለም ማለት ነው። ለምሳሌ ቅዱስ ባስልዮስ ሲናገር በቅዱስ መስቀል ምልክት ማማተብ ይልና ከሐዋርያት የተቀበልነው ነው ይለናል። Orally በቃል የተቀበልነው ነው ይላል። So ሐዋርያቱ ግን በቅዱስ መስቀል ምልክት አማትቡ የሚለውን ቃል በቃል አላስቀመጡም። ስለዛ በቃ ጭራሹን አላስተማሩም ብለን ልንደፍን ነው። ስለዛ ፕሮቴስታንቶች አሁን የምታስቡት ሀሳብ አሁን ከዚህ ቀደምም በተነሳው ሀሳብ ላይ እንደዚሁ ስታነሱ ስለነበረ ምን አይነት ነገር ላይ አይ ይሄ ለሞቱ ሰዎች መጸለይ ምናምን የሚለው ነገር አራተኛው ክፍለ ዘመን ላይ የተነሳ ሰው ሰራሽ ትምህርት ነው ምናምን የሚል ነገርም ሲነሳ ስለነበረ አሁን እዚህ ላይ ይህን ስናነሳ ሰው ሰራሽ ጠቅላላ አራተኛው ክፍለ ዘመን ላይ የምናነሳቸውን ሀሳቦች ሁሉ ሰው ሰራሽ ሰው ሰራሽ ትላላችሁ። ከዛ ቀደም የነበረውን እንዳለ ትተውት እንደ አዲስ ጀምረው ነው። በምን አወቃችሁ? ጥንት ላይ ይሄ ነገር አይ የትኛውም ሰው ይነካዋል የሚል ነገር አግኝታችሁ ነው? አይደለም። በጽሁፍ ደረጃ ቀጥታ ባይጻፍ እንኳን ስለዛ ጉዳይ practice ኡ ግን ሁሌም ይኖራል ነው። Necessarily እኮ መጻፍ አይጠበቅበትም። በጽሁፍ ያገኘነው ግን አራተኛው ክፍለ ዘመን ላይ ሆነ። አራተኛው ክፍለ ዘመን ላይ እነ ጎርጎርዮስ ዘኑሲስ በስፋት ስለ ቅድስት ጠረጴዛ ሲናገሩ ወይም ስለ holy altar ኡ ስለ መሰዊያው ሲናገሩ ከ priest ኡ ውጭ የሚነካው የለም አሉ። So ምን እያሉ ነው ባጭሩ? ከዚህ ከአራተኛው ክፍለ ዘመን በፊትም በቃ እንደዛ ነው፣ አለቀ። ትውፊትን ነው ይዘው የሚቀጥሉት አባቶቻችን። አባቶቻችን ከዛ ከነሱ በፊት የነበሩትን እንደው ሁለት ክፍለ ዘመናት ላይ ያለውን እንዳለ ትተው ሰው ሰራሽ የሆነ ነገር በራሳቸው ጀመሩና ፕሮቴስታንቶቹ መጥተው ከዛ በኋላ ከነሱ በፊት ወዳለው መለሱት ይሉናል ፕሮቴስታንቶቹ። በጣም እኮ በጣም የሚያስገርም እኮ ነው። የጥንት አባቶቻችን አራተኛው ክፍለ ዘመን ላይ ያሉ ማለት እንግዲህ አራተኛው ክፍለ ዘመን ላይ እነማን ያሉት? እነ ቅዱስ አትናቴዎስ። እነማን ያሉት? እንደነ ቅዱስ ጎርጎርዮስ ዘንዚናዙ፣ ጎርጎርዮስ ዘኑሲስ፣ ባዝል፣ ባሲሎስ ዘቂሳሪያ፣ ቅዱስ ቄርሎስ ዘኢየሩሳሌም፣ ቅዱስ ቄርሎስ ዘእስክንድሪያ፣ እሱ ወደ አምስተኛው ክፍለ ዘመን ላይ actually፣ ቀደም ብሎ ሌሎች እነ ቅዱስ ኤፍሬም፣ okay፣ የሲሪያው ማለት ነው። በጣም በርካታ አባቶች አሉ። እነ አምብሮስ ወደ Western ኡ እንሂድ ካልን የሚላኑ እና አውግስትን እና ሌሎችም በጣም በርካታ አራተኛውና አምስተኛ ክፍለ ዘመን ላይ የነበሩ ትልልቅ አባቶች አሉ። እነሱ ሰው ሰራሽ ትምህርት ጀመሩ። ፕሮቴስታንት ተነሳና እነሱን ወደ ጎን አድርጎ ትክክለኛውን አገኙ። Funny፣ በጣም funny። እነሱ ከነሱ ቀደም የነበረውን ነገር አያውቁም። 2 ክፍለ ዘመናት ብቻ ያለፋቸውን አሁን ይሄ ወንድማችን ተነስቶ 21 ክፍለ ዘመን አልፎ እነሱን ሁሉ እኔ አውቄያለሁ ይላል። ከ21 ክፍለ ዘመን፣ ከ20 ክፍለ ዘመን በፊት ያለውን፣ ከ20 ክፍለ ዘመን በፊት ያለውን። እና ለማንኛውም አሁን የተነሳው fallacy ነው። ከዛ በፊት ይሄ ከአንደኛው ክፍለ ዘመን ላይ፣ ሁለተኛው ክፍለ ዘመን ላይ የለም የሚለው argument from silence የተባለ fallacy ነው። ራሱ ተፋልሶ ነው። ይህም ምንድነው? ገና ለገና በጽሁፍ ቀጥታ ቃል በቃል ስላልተቀመጠ በቃ ባይኖር ነው ብሎ የመደምደም ነገር አይደለም። አራተኛው ክፍለ ዘመን ላይ እንግዲህ በዚህ practice በዚህ በ liturgy ውስጥ ያለ ነገር ስለሆነ፣ ይሄ እንግዲህ መሰዊያው ምናምን liturgy ላይ የምንገለገልበት ስለሆነ ቅዳሴ ላይ፣ ቅዳሴ ደግሞ ከጥንትም የመጣ ስለሆነ ከመጀመሪያውም በምን መልኩ የሚተላለፍ ነው? በትውፊት ነው። ስለዛ እነ ቅዱስ ጎርጎርዮስ ዘኑሲስ ራሳቸው የጀመሩት አይደለም፣ ቄርሎስ የጀመረው አይደለም። ከሱ በፊት ካሉት አባቶቹ የተቀበለው ነው። እነሱ ደግሞ ከሱ በፊት ያሉ። ይሄ ነው እንግዲህ ክርስትና ማለት እንዲህ ነው፣ ቅብብሎሽ ነው። የሆነ ሰዓት ላይ አንድ ሰው ብድግ እያለ ብቻ መጽሐፍ ቅዱስን አንብቤ ያለው ይሄኛው ነው ትክክል እያለ ሁሉንም አባቶች አርሜ ልጨርስ የሚል እንዲህ ያለ ነገር የለም። አባቶችን የምቀበለውም ልክ እኔ መጽሐፍ ቅዱስን አንብቤ ከተረዳሁት ጋር የሚስማማ ነገር ልክ ሲናገሩ ያን ይቀበላሉ። አሊያ ግን መጽሐፍ ቅዱስን አንብቤ ከተረዳሁት ጋር እስካልተስማሙ ድረስ አልቀበልም የሚል እንዲህ አይነት ክርስትና የለም። ታሪካዊ ክርስትና የማያውቀውም እንዲህ ያለውን ነገር። አመሰግናለሁ። እግዚአብሔር ያክብርልን።
እሺ guys ተባረኩ። Okay፣ መጨረሻ ላይ ማስረጃ ስጠብቅ fallacy ነው አልከኝ። ለማንኛውም ግን
ማስረጃ እኮ ሰጠው። አራተኛው ክፍለ ዘመን ላይ የተቀመጠውን የነ ጎርጎርዮስ ዘኑሲስን ነገር አንተ ብድግ አድርገህ
message አይ አሁን ጊዜ ስለሌለኝ አልሟገትህም እንጂ ወንድም አለ።
ጊዜ ስለሌለ ሳይሆን ማስረጃ ስለሌለ
ከአራተኛ ማስረጃ አንተ ነህ እንጂ እኮ ማቅረብ የሚገባ አንተ ነህ።
እኔማ ማስረጃ እኮ አስቀመጥኩኝ።
እንግዲህ Argument from fallacy ውን የሚሰራው ማን መሰለህ? ይሄ ነገር እውነት ነው ብሎ ይሄ ነገር ምንም እያለቀስኩ አይደለም፣ አልቅሰህ የጨረስከው እኮ አንተ ነህ።
አሁን ከጨረስን በኋላ ጨረስን አይደል? በቃ ዘጋው።
ይሄ ነገር እሺ፣ አይ Actually ለዚህ አልነበረም የመጣሁት።
ጨረስን አይደል? ዘጋው። በቃ
ኧረ አንዴ ቆይ ላዋራህና ልውጣ። እንዴ ኧረ በዚህ ርዕስ አይደለም ሲጀመር፣ አንተ ራስህ አሁን በሰፊው ልታነሳው ስትል ነው።
ጨረስን እኮ።
ለማንኛውም ግን guys አመሰግናለሁ። Message መልስ፣ በውስጥ message መልስ፣ okay message መልስ ለማለት ይቺን ለማለት ነው የከፈትኩት።
ሰላም ብያለሁ።
እዚህ ቴሌግራም ላይ
ቃሌ እንዴት ናችሁ? አኪ
Yeah፣ አዎ፣ ቴሌግራም ላይ።
መስገን አምላክ። እሺ።
እሺ አንዴ ልጨርስ። ጋዲ ሰላም እያለሁ አንዴ ጨርስና ልውጣ። እኔ ቴሌግራም ላይ መጻጻፍ የጀመርነው ነገር ነበር። ለማንኛውም message መልስ በሉ። መልካም ጊዜ።
መልካም ጊዜ። ጋዲ እንዴት ናችሁ?
ሰውዬው አይ ቃሌ እንደው ቃሌ ያሰማል ናኪ። አሁን መጨረሻ ላይ የተነሳውን argument አላል አራተኛ ክፍለ ዘመን የሚለው፣ ከአራተኛ ክፍለ ዘመን በፊት ጥምቀት ለድህነትና ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው የሚለውን ስለምን አልተቀበለም? ከዛ በፊት የነበረውን እኔ አንዳንድ የሚነሱ argument ኦች በጣም funny ናቸው።
እሱ መጽሐፍ ቅዱስን አንብቦ ከተረዳው ጋር የሚጋጭበት ከሆነ አይቀበልም። ለእሱ ትልቁ authority መጽሐፍ ቅዱስን አንብቦ እሱ የደረሰበት መረዳት ነው ትልቁ authority ው። ለዛ ነው። Anyways, so በዚህ ደረጃ ካየን
ሰላም ናችሁ?
አለን ይመስገን አምላክ። So በዚህ ደረጃ ካየን እንግዲህ የዛሬውን I think በቂ ይመስለኛል። እናንተ ሰዎች ሁሌም አላማችን ቤተክርስቲያናችሁን እንድትወዱ፣ የኢየሱስን ቤተክርስቲያን የኢየሱስ ቤተክርስቲያን ታሪካዊት እንደሆነች እንድታውቁ፣ የሆነ ሰዓት ላይ ጨለም ብላ በሰው ሰራሽ ነገር ሙሉ በሙሉ ጠፍታ ከዛም የሆነ ሰዓት ላይ ብቅ የምትል ሳትሆን የምርም በክርስቶስ ኢየሱስ የምትጠበቅ ሙሽራው እንደሆነች እሱን እንድታውቁ እና ተጠብቃ በሙሽራው በኢየሱስ ተጠብቃ የምትኖረዋን ይህችን ሙሽራይቱን ቤተክርስቲያንን ደግሞ ሰዎች ሁሉ አውቀዋት በእሷ ውስጥ ተጨምረው እነርሱ ራሳቸው ደግሞ ከሙሽራይቱ ጋር ሆነው እነርሱም የሙሽራይቱ አካል ሆነው ሙሽራቸውን ኢየሱስን ና እያሉ እንዲጣሩ ትልቁ ዓላማችን ይሄ ነው እና እንደዛ ነው። እናንተ ሰዎች በርቱልኝ። ጌታ በነገር ሁሉ ይርዳችሁ፣ ያግዛችሁ።